ሁለተኛ እድል ከፊያሜታ አምሃ። ሰው ከኃጢአት ጋር አልተፈጠረም ወይም ደግሞ ክፋትን ይዞ አልተወለደም። እኔም የሰራሁት ኃጢአትና የሰራሁት ስህተት አብሮኝ አልተፈጠረም። ሁሉም ነገር ባለማወቅ የተደረገና በኋላ ላይ የሆነ ነው። ሁሉም ነገር የጀመረው ተመራቂ ተማሪ እያለሁ ነበር። አዲስ አበባ ዩኒቨርሲቲ የሕግ ምሩቅ ነበርኩ። ከ class ወጥቼ ወደ dorm እየሄድኩ እያለ ዝናብ መዝነብ ጀመረ። ፊት ለፊቴ እየሮጠ እኔ ወደ ቆምኩበት አቅጣጫ የሚመጣ ሰው አየሁ። ሰውየው ከዝናቡ ለማምለጥ ከኔ ጎን ቆሞ ተጠለለ። የሚዘንበው ዝናብ ብልጭታና ጉርምርምታ የቀላቀለ ስለነበር ያስፈራል። በድምፁ ስደነግጥ ሰውየው ዞር ብሎ አየኝ። ከባድ ዝናብ ነው አለኝ። እኔም ፈገግ በማለት አዎ ትንሽ ከበድ ይላል አልኩት። ወደ dorm ልትሄጂ ነበር ሲል ጠየቀኝ። እኔም ጭንቅላቴን ከፍ ዝቅ በማድረግ አዎ ስል መለስኩለት። ከ dorm ይልቅ የኔ መኪና የቆመችበት ቅርብ ነው፣ ወደዛ እንሂድ ሲለኝ እኔ ግን እስኪያባራ እዚህ ቆማለሁ አልኩት። ዝናቡ በጣም ኃይለኛ ነው፣ የቆምንበት ቦታ ደግሞ ብዙም አላስጠለለንም። ስለዚህ ወደ እኔ መኪና እንሂድ አለኝ። ከዚህ በላይ ድርቅ ማለት ስላልፈለግኩ እሺ አልኩት። የእሱ መኪና ወደ ቆመችበት መሮጥ ጀመርን። ግን ያደረግኩት ጫማ ወደ ኋላ እየሳበኝ ነው። ይህኔ እጄን ይዞ በፍጥነት እንድራመድ አደረገ። እጄን ሲይዘኝ ኤሌክትሪክ እንደያዘው ሰው መላ አካሌን ነዘረኝ። አጥብቆ ይዞኛል። በርቀት ለሚያየን ሰው በአጋጣሚ የተገናኘን ሳይሆን ፍቅረኛሞች ነው የምንመስለው። መኪና ውስጥ ስንገባ እጄን ለቀቀኝ። እሱ እጄን ሲለቀኝ ሰውነቴ መንቀጥቀጥ ጀመረ። ኧረ እንደውም ጥርሴ እየተንገጫገጨ ነበር። ይህኔ መኪና ውስጥ የነበረውን ጃኬት አለበሰኝ። ለብሼም ሊሞቀኝ አልቻለም። ጭራሽ ሳልም ጀመረኝ። ቅዝቃዜ ሲነካኝ እንደሚያስለኝ አውቃለሁ፣ ግን እንደዚህ ፋታ እስከማጣ ሲያስለኝ አላስታውስም። ጉንጮቼ ቲማቲም መሰሉ፣ አይኖቼም ቀልተዋል። እሱም እንደዚህ በአንዴ ስቀየርበት ደነገጠ። የቅዝቃዜ አለርጂ አለብሽ እንዴ ብሎ ጠየቀኝ። ይህን እንኳን ለመመለስ ከበደኝ። ሳሉ ፋታ እየሰጠኝ አይደለም። ቤቴ ቅርብ ስለሆነ ወደዛ ልውሰድሽ። መሄድ አልፈለግኩም፣ ግን እሱ መኪናውን ሲያስነሳ ማስቆም አልቻልኩም። በአጋጣሚ ካገኘው ሰው ቤት ሄድኩኝ። ቤቱ ከዩኒቨርሲቲው ጀርባ ያለ ኮንዶሚኒየም ነው። ወደ ውስጥ ስገባ ቤቱ ሞቀኝ። ገብቼ ቆምኩኝ። ሶፋው ላይ ተቀመጪ ሲለኝ ልብሴ ስለረጠበ ይበላሽብሃል አልኩት። እሱም ወደ ጓዳ ገብቶ ልብስ ይዞልኝ መጣ። ልብስሽ እስኪሞቅ ይሄን ልበሺ ብሎ ሰጠኝ። በባህሬ ደረቅ ነኝ። ውስጤ ያላመነበትንና የማልፈልገውን ነገር ለሰው ብዬ አላደርግም። ዛሬ ግን ባልፈልግም እያደረግኩት ነው። ያመጣልኝን ልብስ ተቀበልኩት። ልብሴን እስክቀይር ተመልሶ ወደ ጓዳ ገባ። የሰጠኝ ልብስ ልክክ አለ። የራሴ ልብስ ነው የሚመስለው። የሚስቱ ይሆን ወይስ የእናቱ በማለት በውስጤ እጠይቃለሁ። ለብሼ ስጨርስ ሻይ አፍልቶ አመጣልኝ። አሁን ፊት ለፊት ቁጭ ብለናል። የሚያንቀጠቅጠኝ እየለቀቀኝ ነው። የቀላው ጉንጬና አይኔም ደህና ሆኗል። አልተዋወቅንም አይደል? ሄኖክ እባላለሁ። Lecturer ነኝ። የኛ ግቢ ውስጥ lecturer መሆኑን ሲነግረኝ ደነገጥኩ። ምክንያቱም የ lecturer ቤት መሄድ በአንዳንድ ሰዎች አስተሳሰብ ሌላ ትርጉም አለው። እኛ dorm እንኳን ሲያወሩ እገሊት ከገሌ lecturer ጋር ተቀራርባለች ከተባለ ቤቱ ሄዳለች አልሄደችም ብለው ይጠይቃሉ። መሄዷ ከታወቀ በቃ ያቺ ልጅ ከዛ lecturer ጋር ሌላ መልክ ያለው ግንኙነት አላት ማለት ነው። አሁን እኔም ደንግጫለሁ። በዛ ላይ ደግሞ እሱ ምን አስቦ ይዞኝ እንደመጣ አላውቅም። በእርግጥ ደስ የሚልና አማላይ ወንድ ነው። እንዴት እስከ ዛሬ አላወቅኩትም? የታሪክ መምህር ነው። የእነሱ department ከኛ ራቅ ይላል። ቢሆንም አንድ ግቢ ሆነን እኔ እሱን አለማወቄ ገረመኝ። ስምሽ ማን ነው በማለት ጠየቀኝ።
ሳራ እባላለሁ፣ የህግ ተማሪ ነኝ። ዘንድሮ እመረቃለሁ። ጎበዝ ነሽ። ሴት ልጅ እንደዚህ ስትጠነክር ደስ ይላል። አድናቆቱ ለእኔ ትልቅ ነገር ነው። ምክንያቱም እኔ ተደንቄ አላውቅም፣ ወይም ደግሞ ጎበዝ ተብዬ አላውቅም። ሄኖክ እንዴት ከዚህ በፊት አይቼሽ አላውቅም ሲል ጠየቀኝ። ፈገግ በማለት ሁሉንም የግቢ ተማሪ ታውቃለህ ማለት ነው አልኩት። እሱም እየሳቀ ሳይሆን ብዙ ጊዜ ወደ እናንተ department መምጣት አዘወትር ነበር፣ በዛ ላይ ደግሞ ተመራቂ ተማሪ ነሽ አለ። ያፈላውን ሻይ እየጠጣው ከሱ ጋር ማውራቴን ቀጠልኩ። ከዛም ተነስቶ እርቦሻል አደል፣ ምግብ አብረን ብንሰራ ቅር ይልሻል አለኝ። እሺ ብዬ ተነሳው። ከሄኖክ ጋር ምግብ መስራት ጀመርን። ገና ከመጀመሪያው ሽንኩርት ስከትፍ አስቆመኝና እጄን በመያዝ ጣቶቼን አያቸው። ለምን እንደሚያይ አላወቅኩም። እንደ ሴቶቹ ጥፍር አለመቀጠልሽ ደስ ይላል። አሁን ላይ ጥፍር የማትቀጥል ሴት ማግኘት ከባድ እየሆነ ነው። ይገርምሻል፣ እጮኛዬ ቤት ስትመጣ ጥፍሯ ስለማያሰራት እኔ ነኝ የምሰራው አለ። እጮኛ እንዳለው ሲነግረኝ ደነገጥኩ። ከመደንገጤ የተነሳ ጣቴን ቆረጥኩት። ሄኖክም ደንግጧል። በፕላስተር አሰረልኝ። በቃ እኔ እሰራለሁ፣ አንቺ ቁጭ በይ አለኝ። ምንድን ነው እንደዚህ ያስደነገጠኝ እያልኩ በውስጤ አስባለሁ። እሱ የሰራውን ምግብ አብረን በላን። ዝናቡ አሁንም አላቆመም። ሰዓቱም እየመሸ ነው። መምሸቱን ባውቅም ለመሄድ አልተነሳውም። እዚሁ ቁጭ እንዳልኩኝ ነኝ። ከበላም በኋላ ለብርዱ ወይን ብንጠጣ ጥሩ ነው ብሎ ቀድቶ ሰጠኝ። እኔም ተቀበልኩት። እየተጎነጨን ማውራት ጀመርን። ከክፍለ ሀገር ነው የመጣሽው ወይስ እዚሁ ነሽ? እዚሁ ነው ተወልጄ ያደግኩት ስለው ሄኖክ ፈገግ በማለት እና ለምን dorm ያዝሽ ብሎ ጠየቀኝ። ከቤት ይልቅ dorm መሆን እንደሚያስደስተኝ ነገርኩት። የዚህን ምክንያት ማወቅ ቢፈልግም አልነገርኩትም። ይህን ሰው ያወቅኩት ገና ዛሬ ነው። ማንና ከየት እንደሆነ አላውቅም። ስለዚህ ዝምታን መረጥኩ። እሱ ግን ሊተወኝ አልቻለም። በማደጎ ነው እንዴ ያደግሽው ብሎ ጠየቀኝ። ስለ ግል ሕይወቴ ማውራት አያስደስተኝም አልኩት። ንግግር ያስደነገጠው መሰል ድጋሚ አልጠየቀኝም። የምጠጣው ወይን ሙቀት እየለቀቀብኝ ነው። ደራርቦ ያለበሰኝን ሹራብ አወለቅኩት። እሱም የሞቀው ይመስላል። መጠጣችንን በዚህ ከቀጠልን ራሳችንን አጉል የሆነ ቦታ እንደምናገኘው እርግጠኛ ነኝ። ቀስ በቀስ ፊት ለፊት ያለውን የታሪክ ምሁር አፍጥጬ ማየት ጀመርኩ። እሱም ያየኛል። አይኖቹን፣ ከንፈሮቹንና የእጅ እንቅስቃሴውን በጥንቃቄ እያየው ነው። በተለይ ከንፈሮቹን ሳይ የወሲብ ስሜቴ መነቃቃት ጀመረ። ይህ ስሜት የተሰማኝ ከዓመታት በፊት ነበር። ከሰርጸ ጋር የነበረው ነገር ሲያበቃ ሁሉም ነገር ያበቃ ነበር የመሰለኝ። አሁን ግን ከሰርጸ ጋር ሳለው የተሰማኝ ስሜት ተመልሶ መጥቷል። ሄኖክም ፍላጎቱ የተነቃቃ ይመስላል። ከንፈሩን እየመጠጠ ነው። ዝናቡ እስኪያባራ ፊልም ብናይ ምን ይመስልሻል አለኝ። እኔ ግን በዚህ ሰዓት ፊልም ማየት ሳይሆን ፊልም መስራት ነው የፈለግኩት። የወይኑ ኃይል እየገፋፋኝ ነው። ከተቀመጥኩበት ተነስቼ ወደ እሱ ሄድኩኝ። የያዘውን የወይን ብርጭቆ ተቀብዬ ጠረጴዛው ላይ ካስቀመጥኩ በኋላ ጭኑ ላይ ተቀመጥኩ። የደነገጠ ይመስላል። ግራ በመጋባት እያየኝ ነው። ጉንጮቹን በእጄ እየዳበስኳቸው ነው። ከውስጥ እየፈነቀለኝ የሚወጣው ትንፋሼ ፊቱን ይገርፈዋል። የሚናገርበት አንደበት ተሳሰረ። ሁለታችንም ምንም አይነት ቃል ሳንተነፍስ መሳሳም ጀመርን። ይህን ሰው ገና ዛሬ መተዋወቄ ነው። ከማላቀው ወንድ ጋር እንደዚህ መሆኔ አግባብ አይደለም። እሱም ቢሆን ገና ዛሬ ነው ያወቀኝ። ከዛ በላይ ከባዱ ነገር ደግሞ እጮኛ አለው። ይሄ የሆነ እሱ ግን በዚህ ሰዓት ከኔ ማምለጥ አልቻለም። መሳሳማችን መስመሩን አልፎ ወደ መተሻሸት ገብተናል። ሁለታችንም የደስታ ማዕበል ውስጥ ነን። ደስ የሚልና ጣፋጭ ፍቅር ሰራን። ሁሉም ነገር ካለቀ በኋላ እርቃናችንን ተቃቅፈን ተኝተናል። ሄኖክ በረዥሙ ተንፍሶ ደስ የሚል ስተት ነው አለ። እኔም የሱን ሐሳብ ተቀብዬ አዎ በጣም ደስ ይል ነበር አልኩት። እኛን ያሳሳተው ዝናብ አሁን የልቡ ደረሰ መሰል አቁሟል። ቀና ብዬ ዝናቡ ማቆሙን በመስኮቱ ካየው በኋላ በቃ መሄድ አለብኝ አልኩት።
ለምን ዛሬ እዚህ አታድሪም? ነገ ቁርስ በልተን አብረን እንሄዳለን አለኝ። እኔም ልብሴን እየለባበስኩ እጮኛ ከመጣች ትገለኛለች፣ ስለዚህ ብሄድ ይሻለኛል አልኩት። ፈገግ በማለት ወደ እኔ መጥቶ ከጀርባዬ በማቀፍ ጸባዩን የማታስተካክል ከሆነ ባንቺ ቀይራታለሁ። ስለዚህ ጸባዩን ማስተካከል ያለባት ይመስለኛል። እውነት ለመናገር ትንሽ ቅናት ቢጤ እየተሰማኝ ነው፣ ግን እሱ እንዲያውቅብኝ አልፈልግም። ግቢ ድረስ ሸኘኝ እና ከዚህ በኋላ እንገናኝም ማለት ነው አለ። እኔም ፈገግ ብዬ በቀልድ እያዋዛው የሰርግ ቀን እመጣለሁ አልኩት። ስቆ እሺ አለኝ። ከመኪናው ወርጄ ወደ dorm ስራመድ የሚሰማኝ ስሜት አዲስ ነው። በጣም ደስተኛና ተስፋ ያላት ሴት ሆኛለሁ። አረማመዴም የተቀየረ መሰለኝ። ይህ ሰውዬ ምን አይነት ቡለን የፈታው አልኩኝ። Dorm ስገባ እንደተለመደው እየተጯጯሁ ነበር የሚያወሩት። በሩን ከፍቼ ስገባ ሁሉም ጸጥ አሉ። እንዴት አመሻችሁ ብዬ አልጋዬ ላይ አረፍ አልኩኝ። ሁሉም እየተያዩ ነው። ከዛም በአንድ ላይ ከት ብለው ሳቁ። ይሄ የተለመደ ድርጊታቸው ነው። እኔን ምንም የማታውቅ ፋራ ሴት አድርገው ነው የሚያዩኝ። የ dorm ልጆች ብቻ አይደሉም እኔን የሚያሾፉብኝ፣ ቤተሰቦቼም እንዲሁ ናቸው። የልብስ ምርጫዬ፣ አነጋገሬና ሁኔታዬ ከዘመኑ ጋር እንደማይሄድ ይናገራሉ። በደንብ ተለብሶ ተዘንጦ የሚካሄድበት ቦታ እኔን ይዘውኝ መሄድ አይፈልጉም። በተለይ ደግሞ እህቴ በጣም ትንቀኛለች። እስኪ አንዳንዴ ሰው ምሳይ፣ ሴት እኮ ነሽ፣ ቱታ መልበሱን አቁሚና ደህና ነገር ልበሺ፣ ፊትሽንም ሜካፕ ሽው አድርጊው፣ ጸጉርሽንም በደንብ ተሰሪው ትለኛለች። እኔ ግን አሁን ያለሁበት ደስ ይለኛል። እንደዚህ ስለብስ ነው ነፃነት የማገኘው። ከቤተሰቤ ጋር ክፍተት ተፈጥሯል። እኔ ከነሱ እኩል መራመድ አልችልም። ነፃነቴን አጣለሁ። ቤቴ የማልሄደው በጣም ስለሚጨንቀኝ ነው። እዚህ ግቢ ውስጥ ደግሞ ባለባበሴና በሁኔታዬ ሁሉም ዝቅ አድርገው ነው የሚያዩኝ። ማንም ከኔ ጋር ጓደኛ መሆን አይፈልግም። እናም ብቸኛ ነኝ። ከዓመታት በፊት የነበረው የመጀመሪያ ፍቅረኛዬ ሰርጸ ነበር፣ የቅርቤ ሰው። ከዛ ውጪ ማንም የለኝም። እሱም ቢሆን ልቤን ሰባብሮት ነው የሄደው። አንቺ የማትለወጪ ሴት ነሽ፣ ከአንቺ ጋር መታየት ያሳፍረኛል አለኝ። የምለብሰው ልብስ እሱን ያሳፍረው ነበር። እሱ እንድለብስለት የሚፈልገው አጭር ቀሚስ፣ እምብርት የሚያሳይ ቲሸርት ነው። ከንፈሬን ቀይ ቀለም እንድቀባም ፍላጎት አለው። እኔ ደግሞ ይሄ ነገር ይከብደኛል፣ ምቾት አይሰጠኝም። ቱታ በ sneaker እለብሳለሁ። ከላይ ደግሞ ትላልቅ ሹራቦችን እለብሳለሁ። አንዳንዴ ከላይ እጀ ጉርድ ቲሸርቶችን እለብሳለሁ። ከዛ ውጪ ቀሚስም ሆነ እምብርት የሚያሳይ ልብስ ለብሼ አላውቅም። የ dorm ልጆች ሲስቁ አመሹ። እኔ ግን ተኝቼ መምህር ሄኖክ ጋር ያደረግኩትን ነገር እያስታወስኩ ነበር። በጣም ደስ የሚልና የማልረሳው ጊዜ ነው። በነጋታው class ገባው። Class ውስጥ ቁጭ ብዬ የማስበው የትላንቱን ነበር። እዚህ ቁጭ ብዬ እያሰብኩ የወሲብ ፍላጎቴ ተቀሰቀሰ። ከሄኖክ ጋር ስናደርገው የነበረው እያንዳንዱ ነገር በዓይነ ህሊናዬ እየመጣ ነው። ሰውነቴ በላብ እየተዘፈቀ ነው። ሙቀቱን አልቻልኩትም። በዚህ ሰዓት እሱን ባገኘው ብዬ ተመኘው። Class ኡ እንደምንም በጭንቀት አለቀ። ቶሎ ከ class ወጣው። አካባቢውን በዓይኔ እያማተርኩ እፈልገው ጀመር፣ ግን የለም። የሚያስተምርበት ህንፃ ሄድኩኝ፣ እዛም የለም። ግቢውን አሰስኩት፣ ግን ሄኖክን ላገኘው አልቻልኩም። ወደ dorm ሄድኩኝ። ስገባ ሁለት የ dorm ልጆች ቁጭ ብለው እያወሩ ነበር። ስገባ ዝም አሉ። ውስጤ ንዴት አምቋል። ለምን እንደተናደድኩ አላውቅም፣ ግን በጣም ተናድጃለሁ። ጩሂ ጩሂ እያለኝ ነው። እኔ በመግባቴ ወሬያቸውን ሲያቋርጡ ተናደድኩ። እኔ ስገባ ለምን ዝም አላችሁ? ስለ እኔ ነው እንዴ የምታወሩት? ወይስ እኔ ወሬኛ ነኝ ለሌላ ሰው እናገራለሁ በማለት በንዴት አንባረኩባቸው። እንደዚህ በመናገሬ ደንግጠዋል። ዛሬ ደግሞ ምን አጭሰሽ ነው የመጣሽው? አለችኝ አንደኛዋ። አሁን በቃ ራሴን መቆጣጠር ከበደኝ። ዘልዬ ጸጉሯን ያስኩት። ሁለቱም እኔን ለመጣል እየታገሉ ነው። እኔ ግን አልተቻልኩም። ሁለቱንም ፍርጥም አድርጌ ይዣቸዋለሁ። እየታገልን እያለ ሌሎች የዶርም ልጆች መጡ። መሃላችን ገብተው ገላገሉን። ተቆጣጣሪዎቹ ሲመጡ ሁሉም እኔን መውቀስ ጀመሩ። ግን ከምክር ውጪ ሌላ ቅጣት አልተቀጣውም ነበር።
Dorm ሊቀይሩኝ አስበው ነበር። እኔ ግን ከዚህ የትም አልሄድም አልኳቸው። ከተደባደብኩ በኋላ ማንም ቀና ብሎ አያየኝም። መሳቅም ሆነ ማሾፍ የለም። ሁሉም ዘግተውኛል። የተለመደ ስለሆነ እኔም በዝምታ እየኖርኩ ነው። ይህ ንዴት ከየት እንደመጣ አላውቅም፣ ግን ሄኖክን ባለማግኘቴ እንደሆነ እያሰብኩ ነው። በነጋታውም ፈልጌ አጣሁት። በቃ የመጣ ይምጣ፣ ወደ ቤቱ መሄድ አለብኝ ብዬ በድፍረት ወደ ቤቱ ሄድኩኝ። በሩ ላይ ቁሜ ብዙ ቆይቻለሁ። ልመለስ ወይስ በሩን ላንኳኳ እያልኩኝ ከራሴ ጋር ታግያለሁ። በስተመጨረሻም በሩን አንኳኳሁት። ካንኳኳሁት በኋላ ብዙ ቆይቶ ነበር የከፈተው። ሲያየኝ ደነገጠ። እኔም ደነገጥኩ። እኔ ደነገጥኩት ጥሩ ሁኔታ ላይ እንዳልሆነ ስለሚያስታውቅ ነው። እንደውም ፊቱ ያስታውቃል። እሱ የደነገጠው እኔ ወደ ቤቱ በመምጣቴ ይመስለኛል። ወደ ውስጥ ገባው። ግቢ ውስጥ ፈልጌ ስላጣው ነው የመጣሁት። ምን ሆነህ ነው? አሞሃል እንዴ? አልኩት። አዎ ትንሽ አሞኛል አለ። ገብቼ ቁጭ አልኩና ምን ልስራልህ አልኩት። ሄኖክ ከጎኔ ቁጭ በማለት ምንም አለኝ። እሺ ብዬ ዝም አልኩኝ። አሁን መተያየት ሆነ። በመሃላችን ዝምታው ሰፍኗል። እሱ እያየኝ ነው፣ እኔ ደግሞ ጣቶቼን እያፋተኩ ነው። ጣቶችሽ እንዳይላጡ በማለት ፈገግ አለ። እኔም ቀና ብዬ አይቼው ፈገግ አልኩኝ። እጁን ዘርግቶ ነይ በማለት ወደ እቅፉ አስገባኝ። አሁን ቶሎ ቶሎ መተንፈስ ጀመርኩ። እሱም ልቡ በፍጥነት እየመታ ነው። ድጋሚ የሁለታችንም ስሜት ጣሪያ ነካ። ድጋሚ ሌላ ስህተት ሰራን። ደስ የሚል የፍቅር ጨዋታ ነበር። በአሁኑ ግን ተነስቼ ወደ dorm ልሄድ አላልኩም። እዛው ከሄኖክ ጋር አደርኩኝ። ጠዋት ተነስተን አብረን ቁርስ ሰራን። ዛሬ class የለም እንዴ አለኝ። እኔም የለኝም ብዬ ዋሸሁት። እንግዲያውስ ዛሬ አብረን የምንውለው አለኝ። በጣም ደስ ብሎኛል። አሁን ሰው አለኝ፣ አብሬው ጊዜ አሳልፋለሁ አልኩኝ። ጓደኛ ወይም ፍቅረኛ የለሽም በማለት ጠየቀኝ። አንገቴን አቀርቅሬ እንደሌለኝ ነገርኩት። ጓደኛም ፍቅረኛም የለኝም አልኩት። ለምን የለሽም? ከዓመታት በፊት ሰርጸ የሚባል ፍቅረኛ እንደነበር የነገርኩት። በእኔ አፍር ነበር። ከኔ ጋር ሰው ሲያየው ይሸማቀቃል። ምክንያቱም እሱ አብሯቸው የሚውለው ሴቶችና ጓደኞቹ ፋሽን ተከታይና ዘናጮች ናቸው። ከእነሱ ጋር ሲውል ጸባዩ ይቀያየር ነበር። እነሱ ወዳሉበት ይዞኝ መሄድ አይፈልግም አልኩት። ሄኖክ ግራ ተጋባ። አንቺ ለምን እሱ የሚያስደስተውን ነገር አላደረግሽም? የአንቺ አለባበስ ለሱ የማይመች ከሆነ ለምን ለሱ ስትይ አለባበስሽን አላስተካከልሽም? ብሎ ጠየቀኝ። ይሄ የኔ ድክመትና ጥፋት እንደሆነ አውቃለሁ፣ ግን አሁንም እሱን ጥፋተኛ አድርጌ እያወራው ነው። እሱ የሚፈልጋትን ሴት መሆን ነፃነት አይሰጠኝም። ሁልጊዜ ቀሚስ ለብሼ መሄድ አልፈልግም። እሱ እንደሚፈልገው ጭኔን እያሳየው መሄድ ምቾት አይሰጠኝም አልኩት። ሄኖክም ለደቂቃ በዝምታ አተኩሮ አየኝ። ምቾት ስለማይሰጥሽ ነው ወይስ በራስሽ ስለማትተማመኝ ነው? እኔም አንገቴን ቀና አድርጌ ልብስ መልበስ ከራስ መተማመን ጋር ምን ያገናኘዋል ስል ጠየቅኩት። ከፍቅረኛሽ የራቅሽው ራስሽ እንጂ እሱ አልራቀሽም። አንቺ ፍርሃት አለብሽ። እሱ ባለባበስ ከአንቺ የተሻሉ ሴቶች ጋር ስለሚውል ዝቅ አድርጎ እንደሚያይሽ ይሰማሻል። አንቺ ደግሞ እንደነዛ ሴቶች መሆን ትፈልጊያለሽ፣ ግን እንደነሱ ብለብስ አያምርብኝም ይሆናል የሚል ፍራቻ ያድርብሻል። ይህኔ ራስሽን ምቾት የማይሰጠኝ ነገር ነው ብለሽ ትገድቢዋለሽ አለኝ። እኔ ራሴን ስላጠርኩት እሱ የሚናገረውን ነገር አምኜ መቀበል አልፈልግም። በጣም ቆንጆና ማራኪ የሰውነት ቅርጽ እንዳለሽ ነግሮሽ የሚያውቅ ሰው አለ ሲል ጠየቀኝ። ማንም ነግሮኝ አያውቅም፣ ደግሞም እንዲነግሩኝም አልፈልግም አልኩት ፈገግ በማለት። እሺ እኔ ልንገርሽ፣ ደስ የሚል የሰውነት አቋም አለሽ፣ ቆንጆም ነሽ። እንደዚህ ሲባል ምን እንደሚመለስ አላውቅም፣ ዝም አልኩት። ይህን ተናግሮ ከትንሽ ደቂቃ በኋላ ወደ መጸዳጃ ቤት ገባ። እሱ ተነስቶ ሲሄድ የሰውነቴን ሁኔታ ለማረጋገጥ ከተቀመጥኩበት ተነስቼ ዞር ዞር እያልኩ ራሴን ማየት ጀመርኩ። በዚህ ቅጽበት ድንገት እሱ ከመጸዳጃ ቤቱ ወጣ። ድንጋጤና ኀፍረት ያዘኝ።
የሚገርምሽ ብዙ ሴቶችን አውቃለሁ፣ ግን ያንቺን ያክል የማረከችኝ ሴት የለችም። እጮኛዬም ብትሆን ያንቺን ያክል አትሆንም። አንቺን ገና ሳይሽ ነው የቆዳዬ ፀጉር ሳይቀር የሚቆመው። እጅግ ማራኪ ነሽ አለ። በእርግጥ እኔም እሱን እንኳን አይቼው ገና ስለሱ ሳስብ ሙቀቴ ይጨምራል። ከሄኖክ ጋር ደስ የሚል ጊዜ እያሳለፍን እያለ ነበር በሩ የተንኳኳው። ሄኖክ ደነገጠ። ፍሬ ናት አለ። የእጮኛው ስም ፍሬ እንደሆነ ሲናገር አልሰማውም ነበር፣ ግን አሁን ሁኔታውን ሳይ ፍሬ እጮኛው እንደሆነች ገባኝ። በድንጋጤ ቆሜያለሁ። እጄን ይዞ ቀጣይ ወዳለው የእንግዳ ክፍል አስገባኝ። አደራ ድምፅ እንዳታሰሚ አለኝ። ድምፅ አሰምቼ ይቺ ፍሬ የተባለች ሴት ሁሉንም ብታውቅና ከሱ ብትርቅ ደስ ይለኝ ነበር፣ ግን የማይሆን ነው። እንደዛ ካደረግኩ ዳግም እሱን ላላየው እችላለሁ። ሄኖክ በሩን ከፍቶ አስገባት። እኔ የሚያወሩትን ለመስማት ወደ በሩ ጠጋ አልኩኝ። ደስ የሚለው ነገር በሩ ወደ ሳሎን የሚያሳይ ክፍተት ነበረው። ይቺ ሴት ከኔ በላይ ቆንጆ መሆኗንና አለመሆኗን እያየው በዛውም ምን እንደሚያደርጉ እከታተላለሁ። ሄኖክ ወደ ሳሎኑ ይዟት ሲገባ በድንጋጤ ጉልበቴ ውሃ ሆነ። ግድግዳውን ተደግፌ በቀስታ ወደ መሬት ወረድኩኝ። ተንበረከኩ። ዓይኔን ስላላመንኩት ደጋግሜ አየው። ይቺ ሴት ታላቅ እህቴ ናት። ፍሬህይወት አልኩ በቀስታ። እህቴ በእኔ አለባበስና ሁኔታ ከሚያፍሩብኝ ሰዎች መካከል ናት። ትንቀኛለችም። አንቺን የሚያገባሽ አይደለም የሚያይሽ ወንድ እንኳን አይኖርም ትለኛለች። ወደ ቤትም የማልሄደው የእሷና የእናቴ ንግግር ትንሽ ስለሚከብደኝ ነው። አባቴ ብዙ ጊዜ ዝም ይላል፣ እነሱ ግን መናገራቸውን አያቆሙም። ፍሬ እጮኛ እንዳላት አውቃለሁ፣ ግን ስለ እጮኛዋ አንድም የማውቀው ነገር አልነበረም። አንዳንዴ የኔ እጮኛ ምርጫው ከባድ ነው፣ ጥርት ያለና ውድ የሆነ ነገር ይመቸዋል ስትል እሰማታለሁ። ግን የእጮኛዋ ምርጫ የኔ ምርጫዎች ናቸው። ከኔ ጋር ተመሳሳይ ነን። የሚመርጣትም ሴት የኔ አይነት ናት እንጂ እሷ እንደምታስበው በጣም የምታካብድ ሴት አይመቸውም። እህቴ ይህን አውቃ እኔ መናቅ የሌለብኝና ከእሷ የተሻልኩ እንደሆንኩኝ እንድታውቅልኝ እፈልጋለሁ። ግን ደግሞ እህቴ ናት። ይህን ነገር ካወቀች በጣም ትጎዳለች። ከዚህ በኋላ ከሄኖክ መራቅ እንዳለብኝ እየተሰማኝ ነው። ይህን ስህተት ሰርቻለሁ። ያደረግኩትን መልሼ ማስተካከል አልችልም። ግን ደግሞ ባለማድረግ የእህቴን ሕይወት አለመበጥበጥ እችላለሁ። እዛው እንደተንበረከኩ አጮልቄ እያየው ነው። ከጎኑ ቁጭ ብላ እየደባበሰችው ከእኔ እየሸሸ እንደሆነ እየተሰማኝ ነው። ትላንት ማታ አብረን እራት ለመብላት ቀጠሮ ነበረን። አንተ ግን ረስተኸዋል። ከዛም ሰዓቱ ካለፈ በኋላ ይቅርታ አሞኛል አልከኝ። ቆይ ምን ሆነሃል? አለችው። እሱም በረዥሙ ተንፍሶ በጣም ይቅርታ አሞኝ ስለነበር ነው አላት። ፍሬ እየደባበሰችው ነው። የመጣችው ደህንነቱን ለማየትና ከእሱ ጋር ደስ የሚል ጊዜ ለማሳለፍ ነው። እሷ ስትነካካው የቅናት ስሜት እየተሰማኝ ነው። ጭራሽ ትስመው ጀመር። እሱ ሊያስቆማት እየሞከረ ነው። አሞኛል እያላት፣ እሷ ግን ጭኑ ላይ ቁጭ ብላ በጣም ናፍቀኸኛል እኮ እያለች ትስመዋለች። ወጥቼ ጸጉሯን እየጎተትኩ ከቤት ባባረራት ደስ ይለኛል። ግን እህቴ ናት፣ ሕይወቷ ይመሰቃቀላል። ዓይኔን ጨፍኜ በዝምታ ቁጭ አልኩኝ። ግን በዚህ መቀጠል ከበደኝ። ስልኬን አውጥቼ ለእናቴ text ጻፍኩላት። እናቴ ችግር ውስጥ ነኝ፣ ሰው ያስፈልገኛል፣ እህቴ ስልኳ አይሰራም አልኳት። ወዲያው የእህቴ ስልክ ጠራ። ፍሬ ከሄኖክ ጭን ላይ ተነስታ ስልኳን አየችው። አንስታ ከእናቴ ጋር ማውራት ጀመረች። ምን ሆነች በማለት በድንጋጤ ጮኸች። እህቴ የእኔ ጉዳይ ይህን ያክል የሚያስደነግጣት አይመስለኝም ነበር። ስልኳን ዘግታ ወዲያው በድንጋጤ ቦርሷን በማንሳት በቃ መሄድ አለብኝ፣ እህቴ ችግር ውስጥ ናት በማለት እየሮጠች ወጣች። ይህኔ በረዥሙ ተነፈስኩ። እሷ እንደወጣች ሄኖክም በእፎይታ ነበር የተነፈሰው። እኔ ወዳለሁበት ክፍል ሲገባ ዘልዬ ከንፈሩ ላይ ተከመርኩበት። እህቴ እንደዛ ስትተሻሸው በቅናት ላብድ ነበር። የዛን ለመወጣት ይመስለኛል አሁን ኃይል የበዛበት የፍቅር ጨዋታ የጀመርኩት። እህቴ ስትነካካው እንደዛ ሲሸሽ የነበረው ሰው አሁን ስሜቱ ተቀይሮ እብድ ሆኗል። የእህቴ እጮኛ መሆኑን እያወቅኩ ስተቴን ቀጠልኩበት።
እኔና እሱ ፍቅር በምንሰራበት ሰዓት እናቴና እህቴ በጭንቀት ደጋግመው እየደወሉ ነበር። ስንጨርስ ስልኬን አየሁት። ከዛም ወዲያው መልእክት ላኩላቸው። እኔ ደህና ነኝ፣ ተረጋጉ፣ ነገ ቤት እመጣለሁ ብዬ ላኩላቸው። ሁለቱም የስድብ ማዕት ነበር የላኩልኝ። እኔ ግን ምንም አልመሰለኝም። ከሄኖክ ጋር ጥሩ ጊዜ እያሳለፍኩ ነው። እጮኛው ታላቅ እህቴ መሆኗን አልነገርኩትም። እሱም ፍቅረኛው ቤት መታ ካስደነገጠችው በኋላ ከአንቺ ጋር የጀመርነው ነገር እዚህ ላይ ማብቃት አለበት አላለም። በነጋታው ወደ ቤት ሄድኩኝ። ስሄድ ፍሬና እናቴ የሰርጉን እቅድ እያወጡ ነበር። ገና ከመግባቴ ምን አይነት ቀልድ ነው የምትቀልጂው? እንደዛ ያስደነገጥሽን ስለማታስቢልን ነው አደል አሉ። ለኔ ይህን ያክል መደንገጥና መጨነቃቸው በጣም ገርሞኛል። ከነጭራሹ የማይወዱኝ ነበር የመሰለኝ፣ ግን አሁን እንዳየሁት ከሆነ በጥቂቱም ቢሆን ይወዱኛል። በጣም ይቅርታ አልኳቸው። እነሱ የተፈጠረውን ነገር እንድነግራቸው እየጠበቁ ነው። እኔ ግን ምንም እንዳልተፈጠረ ነገርኳቸው። ከእህቴ ጎን ቁጭ በማለት በቃ ልታገቢ ነው አልኳት። እሷም የጀመረችውን እየጻፈች አዎ ላገባ ነው፣ ዓለም ላይ የተለየው ነው እንደኔ የማገባው። መቼም አንቺን ማግባት የሚፈልገው ወንድ የለም። እኔ ግን የኔ አይነት ባል እንዲሰጥሽ እጸልይልሻለሁ አለችኝ። ንግግሯ በጣም አሳቀኝ። ከት ብዬ ከልቤ ስስቅ ምን ነው የሚያስቅ ነገር ተናገርኩ ያለች። እናቴም በትዝብት እያየችኝ የአንቺ አይነቱ ቀርቶ እንደሷ ጅል ባገኘች አለች። ሌላ ጊዜ ቢሆን ተናድጄ እወጣ ነበር። ዛሬ ግን የሚያወሩት ሁሉ ቧልት ሆነብኝ። እያንዳንዱ ነገር ያስቀኛል። ፍሬ ስትጨርስ በድካም እየተንጠራራች በቃ እስኪወጣ ልበልና ከሄኒ ጋር ዘና ልበል አለች። በጣም ደነገጥኩ። አሁን ከሄደች በእርግጠኝነት አትመለስም። እዛው አብራ ነው የምታድረው። እኔ ደግሞ ያ እንዲሆን አልፈልግም። እሺ በቃ እኔም ሻወር ወስጄ ከእናቴ ጋር ትንሽ ልጫወት ብዬ ከተቀመጥኩበት ተነስቼ ቆምኩኝ። ከዛም ድራማዬን መስራት ጀመርኩ። ራሱን እንደሳተ ሰው ወለሉ ላይ ተዘረርኩ። እህቴም እናቴም ደንግጠዋል። ወዲያው አምቡላንስ ጠርተው ወደ ሆስፒታል ወሰዱኝ። ሆስፒታል ስገባ አይኔን ገለጥኩ። ያን ያደረግኩት ያልሆነ መድኃኒት እንዳይሰጡኝ ነው። እግዚአብሔር ይስጠውና ዶክተሩም ጭንቀት ነው እንጂ ሌላ ምንም አይነት በሽታ የለባትም ብሎ ዘና የሚያደርግ መርፌ ወጋኝ። ወደ ቤት ይዘውኝ ተመለሱ። የዛን ቀን ይህን ድራማ ሰርቼ ፍሬን አስቀረዋት። በነጋታው ወደ class ሄድኩኝ። ከሄኖክ ጋር ከተዋወቅን ጊዜ ጀምሮ ትምህርቴን ችላ ብየዋለሁ። Assignment ም እየሰራሁ አይደለም። ይህን ማስተካከል ይኖርብኛል። ከ class ስወጣ ከኛ class ፊት ለፊት ሄኖክ ቆሞ እየጠበቀኝ ነበር። ሳየው እንደ ሕፃን መቦረቅ አማረኝ፣ ግን ራሴን መቆጣጠር አለብኝ። እሱም ሲያየኝ ፈገግ አለ። ወደ እሱ በመሄድ እጄን ለሰላምታ ዘረጋውለት። እጄን ሳብ አድርጎ ወደ ደረቱ ለጠፈኝ። ደስ ብሎኛል፣ ግን ደግሞ ፈርቻለሁ። ለምንድን ነው የምትፈሪው? አለኝ በሹክሹክታ። የሚያውቀን ሰው እንዳያየን ፈርቼ ነው አልኩት። እሱም እጄን ይዞ ወደ መኪናው እየተራመደ እኔ ብፈራ እጮኛ ስላለኝ ነው፣ የአንቺ ፍርሃት ግን ትርጉም የለውም አለ። ወደ መኪናው እንድገባ የመኪናውን በር ከፈተው። እንደሚመቸኝና እንደማይመቸኝ እኮ አልጠየከኝም። የኔን ፍላጎት ሳትጠይቅ የት ልትወስደኝ ነው አልኩት። እሱም ወደ እኔ በመምጣት የሚያቅፈኝ መስሎ ጨምቆ ያዘኝ። ወሲብ በሚቀሰቅስ አተነፋፈስና አነጋገር በጆሮዬ አንሾካሾከ። አትግደርደሪ፣ ከኔ ጋር የፍቅር ጨዋታ እንደምትፈልጊ አይኖችሽ ይናገራሉ አለኝ። ይህን ያክል አሳብቅብኛል ማለት ነው ስለው እሱም ፈገግ በማለት አዎ ሰውነትሽ እንደ እሳት ይጋረፋል በማለት ወደ መኪናው አስገባኝ። ወደ ቤቱ ሄድን። ቤት እንደገባን ነበር አልጋ ላይ የወጣ ነው። የዚህ ነገር መጨረሻ ምን እንደሚሆን አላውቅም፣ ግን ይሄ ነገር ከባድ መዘዝ እንዳለው እርግጠኛ ነኝ። አንድ ነገር ልጠይቅሽ አለኝ። እኔም በሽታ ጭንቅላቴን ነቀነቅኩ። ለምን ተያይዘን አንጠፋም? በጣም ነበር የደነገጥኩት። ከኔ ጋር ምንም ያክል ብዙ ነገር ቢያሳልፍም እህቴን ይተዋታል ብዬ አላሰብኩም ነበር። እጮኛ ምን ልትሆን ነው? እሷ እኮ ሰርጓን እየጠበቀች ነው።
ስለው ለተወሰነ ጊዜ ነው የምትጎዳው፣ ከዛ በኋላ ትረሳኛለች አለ። እርግጠኛ ሆኖ ነበር የሚናገረው። ፍቅር እኮ በቀላሉ አይረሳም፣ በጣም ትጎዳለች። በረዥሙ ተንፍሶ እሷ እንደ ሌሎች ሴቶች አይደለችም፣ ለተወሰነ ቀን ብታዝን ነው፣ ከዛ በኋላ ሌላ ወንድ ትይዛለች። የሚገርምሽ ከዚህ በፊት ከቤተሰቦቿ የደበቀችው ፍቅረኛ ነበራት አለ። ይህኔ ደነገጥኩ። እህቴ ከኛ የደበቀችው ፍቅረኛ እንደነበራት ገናውን መስማቴ ነው። ያው እንዴ ታናሽ እህቷ ፍቅረኛ ነበር፣ በድብቅ ይገናኛሉ። ከእህቷ በላይ እንደሚወዳት ይነግራታል። እናም ቀስ በቀስ ከሷ አራቀችውና የብቻዋ አደረገችው። ከዛም ለቤተሰብ ለማስተዋወቅ ነገ ዛሬ ስትል እሱ ትቷት ሄደ። ለቤተሰብ ተናግራ ቢሆን እህቷንም እሱንም ታጣቸው ነበር። ግን አለመናገሯ እህቷን እንዳታጣት አደረጋት አለ። ከመደንገጤ የተነሳ እዛው የእሱ እቅፍ ውስጥ ደንዝዣለሁ። በዝምታ ወደ ኋላ ተመልሼ እያሰላሰልኩ ነው። በተደጋጋሚ ስልክ ትደውልለት ነበር። ስለ እኔ ጉዳይ እንደሚያወሩ ይነግረኛል። እንዲሁም ብዙ ጊዜ ቤት ብቻቸውን አግኝቻቸዋለሁ። በተጨማሪ ደግሞ አንቺ እኮ እንኳን ለሱ መንገድ ላይ ለወደቀ ወንድ አትመጥኝም ትለኝ ነበር። አሁን ሄኖክ ወሬውን ቀጠለ። ይገርምሻል፣ እህቷ ልታስተዋውቀኝ ፈቃደኛ አይደለችም። ምክንያቱም እሷ ያደረገችው ነገር ስላለ ትፈራለች አለ። በዝምታ እያዳመጥኩት ነው። ጸጉሬን እየነካካ ምን ነው ዝም አልሽሳ? እንቅልፍ ያዘሽ እንዴ? አለው እያዳመጥኩ ነው። በረዥሙ ተንፍሶ እወዳታለሁ፣ ግን ደግሞ አሁን ልቤ እየሸፈተ ነው። አንቺን አንቺን እያለኝ ነው። ከኔ ጋር ለመጥፋት ወስናል አልኩት። ድንገተኛ ንግግር ነበር። እሱንም አስደንግጦታል። አዎ፣ ግን አሁን አይደለም፣ የአንቺ ምርቃት ካለፈ በኋላ ነው አለኝ። እኔ ግን እስከዛ መታገስ አልፈልግም። አሁን ነው እንድንጠፋ የምፈልገው አልኩት። ለዓመታት ለፍተሽ ካልተመረቅሽ ደግሞ እንደምትመኛት አይነት ጠበቃ መሆን አትችይም። ስለዚህ እኔ ሰርጉ እንድታራዝመው አደርጋታለሁ። ከዛ ያንቺ ምርቃት እንዳለፈ ከዚህ እንጠፋለን። እስከዛ መታገስ ከቻልኩ ደስ ይለኛል አልኩ በውስጤ። ከዛም እሱ ስለተጫነኝ በእሱ ሐሳብ ተስማማው። ከዛች ሰዓት ጀምሮ እህቴን መበቀል ነበር የማስበው። ሄኖክ ሰርጉን አራዝሟል። የኔ የምርቃት ቀን እየደረሰ ነው። ከሄኖክ ጋር ተኝተን እያወራን ነበር። ግን ከኔ ጋር ከተዋወቅን ጀምሮ ከፍሬ ጋር ምንም አይነት ግንኙነት የለም ብዬ ጠየቅኩት። እሱም ፈገግ ብሎ እያየኝ ምን ነው እየቀናሽ ነው እንዴ አለኝ። አዎ ቀናለሁ። ከዚህ በኋላ የኔ እንጂ የእሱ አይደለም። ከእሷ ጋር ምንም አይነት አጓጉል ንክኪ እንዲኖራችሁ አልፈልግም አልኩት። እሱም ግንባሬን በመሳም አታስቢ፣ አይኖረንም አለኝ። የምርቃቴ ቀን ቤት ትልቅ ድግስ ተደግሷል። ሄኖክም ተጠርቶ ቤት ተገኝቷል። ሲያየኝ መሮጥ ነው የቀረው። በድንጋጤ ድንብርብሩ ወጣ። የተናደደም ይመስላል። ፍሬ እጁን ይዛ ወደ እኔ አመጣችው። ተዋውቁ፣ እህቴ እሷ ናት፣ እሱ ደግሞ እጮኛዬ ሄኖክ ነው አለች። እጄን ለሰላምታ ዘረጋውለት። እጁን ስጨብጠው እየተንቀጠቀጠ ነው። እህቴ አስተዋውቃን ሌሎች እንግዶችን ለማስተናገድ ሄደች። ሄኖክ ወደ እኔ ቀረብ ብሎ እህትሽን ለመበቀል ነው የቀረብሽኝ አለ። አነጋገሩ በጣም አናደደኝ። መጀመሪያ እኮ አንተ ነህ ወደ እኔ የመጣው። የእህቴ እጮኛ መሆንን ያወቅኩት ባለፈው ያንተ ቤት አብረን ሆነን የመጣች ጊዜ ነው። እህቴ የቀድሞ ፍቅረኛዬ ጋር እንደምትማግጥ ያወቅኩት ደግሞ በቅርቡ አንተ ነግረኸኝ ነው አልኩት። ይህንም እየነገርኩት ሄኖክ ንዴቱ አልበረደለትም። በጭራሽ አላምንሽም፣ ይሄ ሁሉ ነገር አንቺ ያስተካከልሽው ድራማ እንጂ አጋጣሚ አይደለም አለኝ። እጁን አጥብቄ ያዝኩት። እህቴ ከምታፈቅረ በላይ አፈቅርሃለሁ። ለበቀል ሳይሆን ስለወደድኩ ነው አብሬ ያለሁት። በጣም አፈቅርሃለሁ አልኩት። ሄኖክ የያዝኩትን እጁን መንጭቆ ወጥቶ ሄደ። ሰው እያየን እንዳልሆነ ዞር ዞር ብያየው፣ ግን ማንም እኛን አላየንም። ሄኖክ ተመልሶ ወደ ውስጥ ሲገባ እፎይ አልኩኝ። ንዴቱ በርዶለት የመጣ ነበር የመሰለኝ፣ ግን አይደለም። ወደ ፍሬ በመሄድ እጇን ይዞ በጆሮዋ የሆነ ነገር ሹክ አላት። እሷም ፈገግ ብላ ተሽኮረመመች።
እጅ ለእጅ ተያይዘው ወደ ውጭ ወጡ። ውስጤ መታመስ ጀመረ። ወጥቼ ብከተላቸው ደስ ይለኛል፣ ግን አልችልም። አካሌ እዚሁን እንጂ መንፈሴ ያለው ከሄኖክና ከፍሬ ጋር ነው። ካሁን አሁን ተመልሰው መጡ ብዬ ብጠባበቅም አልተመለሱም። ዝግጅቱ ያለቀው እኩለ ሌሊት ነበር። ለፍሬ ስደውልላት አታነሳም። ወዲያው መልእክት ላከችልኝ። እህቴ ከሄኖክ ጋር ሄጃለሁ፣ አብሬሽ ባለመሆኔ በጣም ይቅርታ፣ ነገ ክስሻለሁ የሚል መልእክት ላከችልኝ። እሷ ይህንን ስትልክ ለሄኖክ መደወል ጀመርኩ። ሄኖክ ስልኩን ዘግቶታል። ሌሊቱን ሙሉ እንቅልፍ ሳይዘኝ ቁጭ ብዬ አነጋው። ሌሊቱን ሙሉ ሳስብ የነበረው ሄኖክ ከኔ ጋር እንደሚሆነው ከእሷ ጋር ይሆናል የሚለውን ነበር። ምን አይነት ስቃይ ውስጥ ነው ያለሁት አምላኬ ሆይ፣ ከዚህ ከባድ ስቃይ እንደወጣ አግዘኝ ብዬ ጸልያለሁ። ግን እየባሰብኝ ነው። ፍሬ አርፍዳ ነበር የመጣችው። ስትመጣ ፊቷ በፈገግታ ተሞልቶ ደስተኛ ሆና ነበር። ስትገባ በጣም ይቅርታ ትላንት ጥዬሽ ስለጠፋው ዛሬ ክስሻለሁ አለችኝ። እኔም ከአንገት በላይ የሆነ ፈገግታ አሳየኋት። ከሄኖክ ጋር ያሳለፈችው ሌሊት እንዴት እንደነበር የማወቅ ፍላጎቴ ገንፍሎ ሊወጣ ነው። አሪፍ አዳር እንደነበረሽ ሁኔታሽ ያስታውቃል አልኳት። እሷም በፈገግታ እንደ መሽኮርመም ብላ በጣም ደስ የሚል ሌሊት ነበር፣ ሄንዬ እንደዚህ አስደስቶኝ አያውቅም፣ በጣም ደስተኛ ነኝ አለችኝ። ውስጥ ያለው እሳት እየነደደ ነው። ሰርጉን ማራዘሜ ስህተት ነበር፣ ቶሎ መጋባት አለብን አለኝ አለች። አሁን ይበልጥ ውስጤ ተናወጠ። ከዚህ በላይ የእህቴን ንግግር መስማት አልፈልግም። ተነስቼ ለመውጣት ወደ በሩ ስራመድ ወዴት ነሽ? እኔ እኮ ቶሎ የመጣሁት ከአንቺ ጋር ጊዜ ለማሳለፍ ነው አለችኝ። እኔም እሺ እናሳልፋለን፣ ግን ወደ ግቢ ሄጄ መጨረስ ያለብኝ ነገር አለ አልኳት። ከቤት እንደወጣው ቀጥታ የሄድኩት ወደ ሄኖክ ቤት ነው። ከፍሬ በላይ እንደሚወደኝና ከእሷ ጋር ምንም አይነት ንክኪ እንደማይኖረው ነግሮኝ ነበር። ግን ዛሬ አብረው አድረዋል። ይህን እያሰላሰልኩ በንዴት ነበር ወደ ቤቱ የሄድኩት። ቤቱን በኃይል ማንኳኳት ጀመርኩ። ወዲያው በሩን ከፈተው። ግቢ ሳይለኝ ነበር ወደ ውስጥ የገባሁት። እንደዚህ እሳት ለብሰሽ እሳት ጎርሰሽ እንደምትመጪ እርግጠኛ ነበርኩ አለ። የሄኖክ ሁኔታ እኔን ለማናደድ የሚያደርገው እንደሆነ ያስታውቅበታል። ከእጮኛ በላይ እኔን እንደወደድከኝ ስትናገር ነበር። ሰርጉን የሚያራዘምከው የኔ ምርቃት እስኪያልፍ ነበር። ከዛ ተያይዘን እንደምንጠፋ ተነጋግረናል እኮ አልኩት። እሱም ፈገግ በማለት አሁን ሐሳቤን ቀይሬያለሁ። ያንን ያልኩት የእውነት በአጋጣሚ ያገኘሁሽ ስለመሰለኝ ነው። አሁን ግን እውነታው ተገልጦልኛል። አንቺ እኔን የቀረብሽኝ እህትሽን ለመበቀል እንጂ በአጋጣሚ አግኝተሽኝ የወደድሽኝ ሴት አይደለሽም። በምን መንገድ እንደማስረዳው አላውቅም፣ ግን እንዲረዳኝ እፈልጋለሁ። በተደጋጋሚ ላስረዳው ሞከርኩ። እሱ ግን ሊረዳኝ አልቻለም። እየተጨቃጨቅን እያለ በሩ ተንኳኳ። ደነገጥኩ። እህቴ ተመልሳ የመጣች ስለመሰለኝ ለመደበቅ ሞከርኩ። እሱም በሩን ለመክፈት ወደ በሩ እየተራመደ አትፍሪ፣ እህትሽ አይደለችም፣ የምጠብቀው ጓደኛዬ ነው የመጣው አለኝ። ይህኔ ተረጋግቼ ቆምኩኝ። በሩን ከፍቶ ይዞት ገባ። እህቴ ባለመሆኗ ተረጋግቼ የነበረ ቢሆንም አሁን የመጣውን ሰው አውቀዋለሁ። አንድ ዓመት ያስተማረኝ መምህሬ ነው። እሱም ሲያየኝ ደነገጠ። ከሳራ ጋር ትተዋውቃላችሁ እንዴ? አለ። መምህር ተስፋዬም ፈገግ በማለት
አዎ ተማሪ ነበረች፣ በጣም ጎበዝ ተማሪ ናት።
ሄኖክ ፈገግ በማለት ለኔ ደግሞ የእጮኛዬ የት ናት አለው። መምህር ተስፋዬ በፈገግታ እያየኝ ነው። በዚህ ሰዓት እዚህ መምጣቱ አናዶኛል። ሄኖክን ግን አስደስቶታል።
በቃ ሌላ ጊዜ እናወራለን፣ አሁን ከተስፍሽ ጋር ስራ አለን
አለኝ። ቻው እንኳን ሳልላቸው ነው ከቤት የወጣሁት። ይህ ሰው በዚህ የሚቀጥል ከሆነ ያሳብደኛል። ወደ ቤት ተመለስኩኝ። የእናቴና የእህቴ ወሬ መቼም አያልቅም። አፍ ለአፍ ገጥመው እያንሾካሾኩ ያወራሉ። አባቴ በረንዳ ላይ ተቀምጦ በሐሳብ ሄዷል። የእነሱን ወሬ ከማቋረጥ ብዬ ወደ እሱ ሄድኩኝ። ከጎኑ ቁጭ ስል ከሐሳቡ ተመለሰ። ምን እያሰብክ ነው አልኩት። አባቴም በረዥሙ ተንፍሶ
ወጣት እያለሁ ያሳለፍኩትን የወጣትነት ጊዜ እያስታወስኩ ነበር
አለ።
ወጣትነትን በደንብ እንደተጠቀምክበት አልጠራጠርም። ከማዬ ጋር ደስ የሚል የፍቅር ጊዜ ነበር ያሳለፋችሁት አልኩት። እሱም በረዥሙ ተንፍሶ ከእሷ ጋር ምንም ጊዜ አልነበረንም፣ በደንብ ሳንተዋወቅ ነበር የተጋባነው። ከዛም ቶሎ ነበር ያረገዘችው። ግን ከእሷ በፊት ደስ የሚል የፍቅር ጊዜ አሳልፌያለሁ አለኝ። ከእናቴ ጋር ከመተዋወቁ በፊት ያሳለፈውን የፍቅር ጊዜ ለመስማት ጓጓው። እስኪ ንገረኝ አልኩት። እሱም ድምፁን ዝቅ አድርጎ ግን ሚስጥር ነው፣ ማንም አያውቅም አለኝ። እኔም ለማንም እንደማልናገር በምልክት አሳየሁት። አባቴ እናቴን ከማግባቱ በፊት ከአንዲት የሀብታም ልጅ ጋር በፍቅር ከንፎ ነበር። ልጅቷ አበባ ትባላለች። እንደ ስሟ አበባ ናት። እሷን አይቶ የእኔ በሆነች ብሎ ያልተመኘ ወንድ የለም። እሷ ግን የኔ አባት ጋር በፍቅር ከንፋለች። በአጥር ዘሎ እየገባ በመስኮት ይዟት ይወጣ ነበር። በዚህ እሷም እሱም ደስተኞች ናቸው። ይህን ነገር ቤተሰቦቿ ቢያውቁ እንደሚገሉት ያውቃል። ግን ለሱ ግድ አይሰጠውም። እሱ የሚያሳስበው ከእሷ ጋር የሚያሳልፈውን ጊዜ ብቻ ነው። ከቤት ወጥተው በእግራቸው walk ያደርጋሉ። ብዙ መንገድ ይጓዛሉ። አንድ የዋርካ ዛፍ ላይ እሱ ስር ተቃቅፈው ይቀመጣሉ። ይሄ ነገር እያደገ ይሄዳል። ከዛም ለመጀመሪያ ጊዜ ሞክረውት የማያውቁትን ጾታዊ ግንኙነት ያደርጋሉ። ለመጀመሪያ ጊዜ ባደረጉበት ቀን ነበር ቤተሰቦቿ ለአንድ ባለ ሀብት ያጯት። ይህን ስትሰማ ደነገጠች። እኔ ካንተ ውጪ ሌላ ወንድ ማግባት አልፈልግም፣ ስለዚህ አብረን እንጥፋ ትለዋለች። እሱ ግን ወደ ኋላ ማለት ጀመረ። አበባ የሀብታም ልጅ ስለሆነች እሷን ይዞ መጥፋት አስፈራው። ከእሷ ጋር ለመጥፋት ያስፈራውን ነገር አያውቅም፣ ግን በሰዓቱ ዝግጁ አልነበረም። ለተወሰነ ቀን ቆይ ብሎ ጊዜ አራዘመ። ግን ውሳኔውን መቀየር አልቻለም። እኔ ይዤሽ መጥፋት አልችልም፣ በቃ የመጣልሽን ባል አግቢ አላት። በጣም አዘነች። ልጃገረድ እንደሆነች ታስቦ ነበር የታጨችው። እሷ ግን ከአባቴ ጋር ጾታዊ ግንኙነት ፈጽማለች። በዛ ላይ ደግሞ አባቴን በጣም ታፈቅረው ነበር። ጉልበቱ ላይ ተደፍታ ለመነችው። እሱ ግን እፈራለሁ፣ ያለ ቤተሰቦችሽ ፍቃድ የትም ይዤሽ አልጠፋም አላት። አበባ የአባቴ ፊት ላይ ተፋችበት። አንተ የማትረባ ወንድ ነህ፣ ከዚህ በኋላ አይደለም ላይ ይቅርና ስላንተ መስማት አልፈልግም ብላ ሄደች። ከተለያዩ ከ7 ወር በኋላ እንደወለደች ሰማ። ይሄ ብቻ ሳይሆን አበባ ካልታወቀ ሰው ዲቃላ ስለወለደች እጮኛዋ አልፈልግም እንዳላት መወራት ተጀመረ። ይሄ ነገር ቀስ በቀስ ወደ እኔ መምጣቱ አይቀርም ብሎ ስለፈራ ወዲያው ቤተሰቦቹ ያመጡለትን ሴት ለማግባት ወሰነ። እማዬን አግብቶ እኛን ወለደ። ከዛ አካባቢም ቶሎ ነበር የወጣው። ከዓመታት በኋላ ወደዛ ሰፈር ሂዶ ሲያጠያይቅ አበባ ባላግብታ ልጇን ይዛ ወደ ውጭ እንደሄደች ሰማ። አባዬ ይህን ሲነግረኝ በጣም ነበር የተገረምኩት። ይሄ ማለት እኮ እህት ወይም ወንድም አለን ማለት ነው አልኩት። አባቴ እናቴ እንድትሰማ ስላልፈለገ ድምፄ እንድቀንስ ነገረኝ። ከዛ በኋላ ስለነሱ የሰማው ነገር የለም ብዬ ጠየቅኩት።
አለ። አበባ የወለደችው ልጅ ወንድ ነው። እንደውም አንቺ ልታገኚው ትችያለሽ። አሜሪካ ዲግሪውንም ማስተርሱንም ሰርቶ ወደ አገሩ በመግባት አዲስ አበባ ዩኒቨርሲቲ እንደሚያስተምር ሰምቻለሁ
አለ። አሁን የማወቅ ፍላጎቴ ጎመራ። ከሄኖክ ጋር የተፈጠረው ንዴት ባንዴ ጠፋ። አባዬ ፈልጌ ያገኘዋለሁ አልኩት። አባቴ ግን ፍቃደኛ አይደለም። ታይ ልጄ፣ ይሄ ነገር ከታወቀ እናትሽ ዝም አትልም፣ ቤቱ ይበጠበጣል አለ። ይሄ እኮ የሆነው ከሷ በፊት ነው። ስለዚህ የማወቅና የማግኘት መብት አለን። ለጊዜው በሚስጥር ይዘዋለሁ፣ ግን ሁሉንም ነገር አጣርቼ ስደርስበት ይፋ መውጣቱ አይቀርም አልኩት። ምናልባት ሄኖክ ሊያውቀው ይችላል። ነገ ወደ ቤቱ ሂጄ ጠይቀዋለሁ ብዬ አሰብኩኝ። በሄኖክና በእህቴ ድርጊት ተናድጄ የነበረ ቢሆንም አባቴ የነገረኝ ታሪክ አረጋጋኝ። አሁን አባቴ ስለነገረኝ ታሪክ እያሰብኩ ነው። ድንገት ስልኬ ሲጠራ ከሐሳቤ ባነንኩ። ቁጥሩ አዲስ ነው። ደግሞ ማን ነው ብዬ ስልኩን አነሳሁት። ተስፋዬ ነኝ አለ። ተስፋዬ ማለት ቀን የሄኖክ ቤት ያገኘሁት የቀድሞ መምህሬ ነው።
ስልክሽን ከማውቃቸው ተማሪዎቼ መካከል ከአንደኛው ነው የወሰድኩት። የሚገርምሽ ያንቺን ስልክ ለማግኘት ብዙ ስልኮችን ደውያለሁ፣ ግን ሁሉም እሷ እኮ ከማንም ጋር አትቀራረብም ወይም ደግሞ ስልክ አላት እንደያሉ ነበር የዘጉብኝ
አለ። ከሄኖክ እኮ ማግኘት ትችል ነበር አልኩት።
አዎ ከሱ መቀበል እችል ነበር፣ ግን ምን ብዬ ልቀበለው? የእጮኛው እህት እኮ ነሽ፣ ያው ወንድምሽ ማለት ነው። ስለዚህ መጠየቅ ከበደኝ
አለ። እና ምን ልርዳህ ስል ጠየቅኩት።
ልተዋወቅሽ ስለፈለግኩ ነው። Class ውስጥ ሳስተምር ስለ አንቺ ማወቅ ፈልግ ነበር። አንቺ ግን ለዛ ቦታ ሰጥተሽኝ አታውቂም። ጓደኛ እንደሌለሽ ሳይ ብቻሽን መቀመጥሽና ተማሪዎች ባለባበስሽና በሁኔታሽ ሲቀልዱ አንቺን ለማወቅ አጥብቄ እፈልግ ነበር
አለ። እና ያኔ ለምን ስልኬን ፈልገህ አላናገርከኝም? ወይስ እኔን ስታናገር ተማሪዎችና መምህሮች እንዳያዩ ፈርተህ ነው? አሁን ተመርቄ ስወጣ ስልኬን አፈላልገህ የደወልክልኝ ምን ፈልገህ ነው አልኩት። ተስፋዬ እንደደነገጠ አነጋገሩ ያስታውቃል።
በሰዓቱ በጣም ስራ ይበዛብኝ ስለነበር ጊዜ አልነበረኝም። ከዛም ረሳሁት። መስመሬን አልፌ ከሆነ ይቅርታ፣ ድጋሚ አልደውልም
አለኝ። በንግግሬ እንዳስደነገጥኩት ገባኝ። እንዲያውም ሄኖክን ከምጠይቅ ይህን ሰው አግዘኝ ብለው የተሻለ ነው ብዬ አሰብኩኝ። ኧረ አትደንግጥ፣ እየቀለድኩ ነው። ደግሞም እኔ ስልክህን ከሄኖክ ልቀበል እያሰብኩ ነበር አልኩት በውሸት። እሱም በፍጥነት
እውነትሽን ነው
ሲል ጠየቀኝ። እኔም አዎ እውነቴን ነው፣ ያንተ እርዳታ ያስፈልገኛል፣ እናም ልደውልልህ እያሰብኩ ነበር አልኩት።
የምችለውን ሁሉ አግዝሻለሁ
አለኝ። በቃ ነገ ተገናኝተን እናወራለን ተባብለን ለነገ ቀጠሮ ይዘን ተሰነባበትን። ግን ነገ እሱን ከማግኘቴ በፊት ወደ ሄኖክ ሂጄ በመሃላችን የተፈጠረውን እሳት ማብረድ አለብኝ። በጠዋት ከቤት ወጥቼ ወደ ሄኖክ ቤት ሄድኩኝ። በሩን ከፍቶ በመሰላቸት ነበር ግቢ ብሎ ያስገባኝ።
አሁንም የመጣሽው የእህቴ እጮኛ እንደነበር ካላውቅም ነበር ልትይኝ ነው
አለ። ወደ ሄኖክ ቀረብ በማለት ከንፈሩን በከንፈሬ እየዳበስኩ ወንድነቱን ለመቀስቀስ ሞከርኩ። አዎ አላውቅም ነበር። እኔ እህቴን መበቀል አላሰብኩም። እኔ በዚህ ሰዓት የማውቀው ነገር ቢኖር በአንተ ፍቅር መክነፌን ነው አልኩት። እኔ እያደረግኩት ያለሁት ነገር እሱን ሙሉ ለሙሉ እየተቆጣጠረው ነው። ወገቤን ጨምቆ በመያዝ ወደ ሰውነቱ አስጠጋኝ።
ምን አይነት ሴት ነሽ? ቆይ ሙሉ ለሙሉ እኮ ተቆጣጥረሽኛል
አለኝ። እኔም ፈገግ ብዬ ለምንድን ነው ላታመልጠኝ የምታሯሩጠኝ አልኩት። እሱም ወዲያው ወደ ራሱ በመመለስ
በጭራሽ አንቺ የበቀል መሳሪያ መሆን አልፈልግም። እኔን ተጠቅመሽ እህትሽን በመጉዳት በኋላ ላይ ልቤን ሰብረሽ ከጨዋታው ውጪ ታደርጊኛለሽ
በማለት ወደ ኋላ አፈገፈገ። እባክህ እኔ ለበቀል አይደለም የቀረብኩ አልኩት። የእውነትም ለበቀል ድራማ አዘጋጅቼ ሳይሆን በአጋጣሚ ነው ያወቅኩት። አሁንም ከልቤ ስለምወደው ነው አብረን እንጥፋ ያልኩት።
በቃ አልወድሽም፣ ከኔ ራቂ። የጀመርነው የውሸት ታሪክ እዚህ ላይ ይቋጫል። በመሃላችን ያለው ሚስጥር ተቀብሮ ይቀራል። አንቺ የሚስቴ እህት ነሽ፣ እኔ ደግሞ የእህትሽ ባል ነኝ። ከዚህ በኋላ የተሻለው መንገድ ይሄ ነው
አለኝ። ገና ካሁኑ ብቸኝነት ተሰማኝ። በቃ ድጋሚ ያ ስሜት ሊሰማኝ ነው። ማንም እንደማይወደኝ ካሁኑ እየተሰማኝ ነው። ለካ የውሸት ነበር ቆንጆ ነሽ፣ አንቺን ያገኘ የታደለ ሲለኝ የነበረ አልኩ በውስጤ። ከልብ ነው ይሄን የምትለኝ? የእውነት ከዚህ በኋላ አንተና እኔ ምንም አይነት ግንኙነት አይኖረንም ብዬ ደጋግሜ ጠየቅኩት። እሱም አይኖቼን ላለማየት ወደ ግድግዳው እያየ አዎ ምንም አይነት ግንኙነት አይኖረንም፣ የእጮኛዬ እህት ብቻ ነሽ አለኝ። ከዚህ በላይ መጨቃጨቅና መለመን አልፈለግኩም። እሺ ብዬ ከቤት ወጣሁ። እግሬ ከቤት እንደወጣ እምባዬ መጥቶ ግጥም አለ። እያለቀስኩ ነበር ደረጃውን የወረድኩት። ከሄኖክ ቤት እያለቀስኩ ወጥቼ ከተስፋዬ ጋር ወደ ተቀጣጠርኩበት ቦታ ሄድኩኝ። እንዳለቀስኩ እንዳያውቅብኝ እምባዬን በደንብ ጠራርጌ ነበር ሄድኩት። ግን እንዳለቀስኩ አውቋል። ምን ሆነሽ ነው? የተፈጠረ ነገር አለ ወይ በማለት ጠየቀኝ። ምን አገባህ ብዬ ተነስቼ ብሄድ ደስ ይለኝ ነበር፣ ግን አልችልም። የአባቴን ጅምር ታሪክ መቋጨት አለብኝ። ምንም አልሆንኩም አልኩት።
ግን እኮ እንዳለቀሽ ታስታውቂያለሽ
አለ። የሆነ ውሸት ፈጥሬ ካልነገርኩት መጠየቁን ስለማያቆም ውሸት ፈጥሬ ነገርኩት።
የድሮ ጓደኛዬ እንደሞተች ሰምቼ ነው አልኩት። አንገቱን አቀርቅሮ ሳቀ። ሲስቅ በጣም ነበር የተናደድኩት። እንዴት ይስቃል? ሰው ሞተ እያልኩት መሳቁ በጣም አስገርሞኛል። የሚያስቅ ነገር እኮ አልተናገርኩም። የቀድሞ ጓደኛዬ እንደሞተች ሰማው እያልኩ እኮ ነው አልኩት። እሱም መሳቁን ገታ አድርጎ
መዋሸት አትችይበትም። እየዋሸሽ እንደሆነ እንኳን እኔ የ5 ዓመት ልጅ እንኳን ውሸት መሆኑን ይለያል
አለኝ። ኡፍ በቃ ወደ መጣሁበት ጉዳይ እንግባ በማለት ወደ ጉዳይ ገባው። አሜሪካን ሀገር ዲግሪውንም ማስተርሱንም የሰራ መምህር ታውቃለህ? አልኩት።
አዎ አውቃለሁ፣ ግን አንድ ብቻ አይደለም፣ ብዙ መምህራኖች አሉ።
የሁሉንም ስምና ስለ ቤተሰቦቻቸው ጠየቅኩት። የጥቂቶቹን ነገረኝ። ግን ከነገረኝ መካከል ከባለ ታሪኩ ጋር የሚመሳሰል ሰው አጣው። ምናልባት ከሌሎቹ መካከል ይሆናል አልኩኝ። ተስፋዬ አሁንም ሌላ ጥያቄ እየጠየቀኝ ነው። ለምን ፈልገሻቸው ነው አለ። እኔም ይህን ሰው ካገኘህልኝ በኋላ እነግርሃለሁ አልኩት። ተስፋዬ በፈገግታ እያየኝ ያለቀሽበትን ጉዳይ ስትነግሪኝ አንቺ የምትይውን ሰው ፈልጌ ያገኝልሻለሁ አለኝ። ይሄ ደረቅ ሰውዬ በቀላሉ እየተወኝ አይደለም። እኔ ያለቀስኩበት ጉዳይ ለአንተ የሚጠቅም ነገር አይደለም አልኩት። እሱም አንገቱን ወደ እኔ ዘንበል አድርጎ ጉሮሮውን በመጠራረግ
ጓደኛሽ መሆን እፈልጋለሁ። አንቺ የምትወጂውና የምትጠይውን እንዲሁም የሚያስከፋሽንና የሚያስደስትሽን ነገር ማወቅ እሻለሁ
አለ። እኔም በረዥሙ ተንፍሼ ይሄ የልብ ጉዳይ ነው፣ ከልቤ ጋር ባለመስማማታችን ነው ያለቀስኩት አልኩት። ተስፋዬ አተኩሮ እያየኝ ነው።
ሁላችንም ልባችንን እየተከተልን ስለሆነ በጣም እየተጎዳን ነው። ስለዚህ በጥቂቱም ቢሆን ጭንቅላትሽን አዳምጪው
አለኝ። አባቴ ይህን ጅምር ታሪክ ሲነግረኝ አንድ ነገር ይዤ ነበር። ልብ አያስተውልም፣ ገደልም ይዞሽ ሊገባ ይችላል፣ ጭንቅላት ግን ቆም ብሎ ያመዛዝናል ሲለኝ ሰምቼዋለሁ። አሁንም ተስፋዬ የደገመው ይሄንኑ ነው። ግን ልቤን ማስቆም አልቻልኩም። ስህተት እንደሆነ እያወቅኩ ደጋግሜ እሳሳታለሁ። ይህ የሚሆነው ደግሞ ልቤን ማሸነፍ ባለመቻሌ ነው። ልቤን አሸንፌ በጭንቅላቴ ባስብ ተደጋጋሚ ተመሳሳይ ስህተት አልሰራም ነበር አልኩት። ተስፋዬ እጄን በመያዝ በአንዴ የሚሆን ነገር የለም፣ ሁሉም ነገር ቀስ በቀስ ነው የሚሆነው። ስለዚህ በቀስታ ሞክሪው አለ። ተስፋዬ የምክር ናዳ እያወረደብኝ ነው። እኔ ደግሞ መምከርም መመከርም አልወድም። እስከ ነገ ማታ ስለምፈልገው ሰው አጣርቶ ሊነግረኝ ተነጋግረን ተለያየን። ወደ ቤት እየሄድኩ ነው፣ ግን ግማሽ ልቤ ወደ ሄኖክ ቤት ተመልሼ እንድሄድ እየገፋፋኝ ነው። ተስፋዬ የተናገረውን ነገር አስታወስኩ። ልብሽን የምታሸንፊው ለተወሰነ ሰከንድ ጭንቅላትሽን ስታዳምጪ ነው ብሎኝ ነበር። እሱ እንዳለኝ ለተወሰነ ሰከንድ ወደ ጭንቅላቴ ተመለስኩ። ሄኖክ እኮ የእህቴ እጮኛ ነው። በዛ ላይ ደግሞ ከዚህ በኋላ በቅተሽኛል ብሎኛል። ምን አይነት ወራዳ ነኝ በማለት ራሴን ወቀስኩት። በቅጽበት ወደ ሄኖክ ቤት ያሰብኩበትን ሐሳብ ሰረዝኩት። ወደ ቤት ሄድኩኝ። ወደ ቤት ስገባ እህቴ ከሚዜዎቿ ጋር ስለ ሰርጓ እያወራች ነበር። እኔን ሲያዩ የጎንዮሽ ወሬ ጀመሩ። ስለ አለባበሴ ወይም ስለ አረማመዴ እያወሩ እንደሆነ እርግጠኛ ነኝ። እንዴት ዋላችሁ ብዬ ተቀላቀልኳቸው። አንደኛዋ ሚዜ ፈገግታ የተቀላቀለበት ንቀት እያሳየችኝ፣ ቆይ አንቺ የትኛው ቀሚስ የሚያምር ይመስልሻል? በማለት ስልኳ ላይ ያለውን ፎቶ አሳየችኝ። ሚዜዎቹ የመረጡት ቀሚስ ሰማያዊ ነው፣ ግን ሰማያዊ ብዙም ደስ አይልም። እኔ ደግሞ የመረጥኩላቸው ፈዛዛ pink ነበር። ይሄ የተሻለ ያምራል ስላቸው ሁሉም ሳቁብኝ። የሚገርመው ፍሬ ለሄኖክ ፎቶውን ልካ የትኛው የተሻለው ነው ብላ ስትጠይቀው እሱም የመረጠው እኔ የመረጥኩትን ነበር። አሁን ሰርጉ እየተቃረበ ነው። እኔም በሄኖክ ተስፋ አልቆረጥኩም። ተስፋ የምቆርጠው የሰርጉ ቀን ነው። ተስፋዬ የሄኖክ ቤት ውስጥ ሆኖ ነበር የደወለልኝ። እኔ አሁን ሄኒ ጋር ነኝ፣ ከቤት ስወጣ እንገናኝ አለ። ሄኖክ እኔና ተስፋዬ እያወራን መሆኑን ሲያውቅ ምን አይነት ስሜት እንደተሰማው ባውቅ ደስ ይለኝ ነበር። ገና ስልኩ ሳይዘጋ አንድ ሐሳብ መጣልኝ። ለምን እዛው የሄኖክ ቤት እመጣለሁ አልለውም አልኩኝ። ወይም ደግሞ ለምን እኔ እዛው አልመጣም አልኩት። ተስፋዬም እሺ አንቺን ካልደበረሽ ነይ አለኝ። እኔም ደስ አለኝ። ከሌላው ቀን በተለየ ነበር የለበስኩት።
ከሌላው ቀን ተለይቼ ያዩኝ ቤተሰቦቼ በጣም ገርሟቸዋል። ዛሬ ምን ተገኘ አሉኝ። እናቴማ ጭራሽ እንደዚህ ሐሳብሽን የለወጠውን ሰው ማወቅ ፈልጋለሁ አለችኝ። እኔ ግን ምንም የተለየ ነገር እንደሌለና ለስራ ጉዳይ እንደሚሄድ ነገርኳቸው። የቤተሰቦቼን አድናቆት ሰምቼ ወደ ሄኖክ ቤት ገሰገስኩ። ሳንኳኳ በሩን የከፈተልኝ ሄኖክ ነው። ሲያየኝ ደንግጧል። ፈገግ ብሎ አየኝ። በጣም አምሮብሻል አለ። እኔም ምንም ሳልመልስለት ወደ ውስጥ ገባው። ተስፋዬን አቅፌ ነበር ሰላም ያልኩት። ከጎኑ ቁጭ በማለት ምን አዲስ ነገር አለ ብዬ ጠየቅኩት። እሱም ከስልኩ ላይ ፎቶ እያሳየኝ ስለ ሰዎቹ ይነግረኛል። በዚህ መሃል አንድ አጠራጣሪ ሰው አየው። ይህ ሰው አፍንጫውና ጥርሶቹ ከአባቴ ጋር ይመሳሰላሉ። ይህ ሰው ማን ነው አልኩት። ማስረሻ ይባላል፣ economics department ውስጥ ነው የሚያስተምረው አለኝ። ይህን ሰው ማየት አለብኝ፣ እባክህ አብረን እንሂድ አልኩት። ተስፋዬም እሺ ችግር የለውም እኔ አብሬሽ እሄዳለሁ አለኝ። ሄኖክ ከያዝነው ጉዳይ ይልቅ የሁለታችንን ቅርበት ነበር ሲከታተል የነበረው። ለመሄድ ተዘጋጀን። ከቤት እንደወጣን አንድ የመጸዳጃ ቤት ደርሼ ልምጣ በማለት ወደ ቤት ተመልሼ ገባው። ተስፋዬ ውጭ ላይ ቆሞ እየጠበቀኝ ነበር። እንደገባው ነበር ሄኖክ አጥብቆ ያቀፈኝ። ከዛም አንገቴ ስር ገብቶ ሊስመኝ ሞከረ። እኔም ወደ ኋላ ገፋሁት። ሄኖክ በጣም ተናዷል።
ከጓደኛዬ ጋር ምን ለማድረግ እየሞከርሽ ነው?
አለኝ። እኔም ፈገግ በማለት በብዙ ነገር ካንተ ጓደኛ የተሻለ ይመስለኛል። አንደኛ እጮኛ የለውም፣ ሁለተኛ ደግሞ የውሳኔ ሰው ነው። የሚወላውል ወንድ አይደለም አልኩት። አይኑ ደም ለበሰ። አንገቴን አጥብቆ በማነቅ አርፈሽ ካልተቀመጥሽ እገልሻለሁ፣ አንቺን ብቻ ሳይሆን እሱንም እገለዋለሁ አለኝ። እጁን ከአንገቴ ላይ በኃይል አንስቼ ወደ መጸዳጃ ቤት ገባው። መታጠቢያው ፊት ለፊት ያለው መስታወት ፊት ቆምኩኝ። የሄኖክ እንደዚህ መሆን በጣም አስደስቶኛል። በቅናት እያበደ ነው። ገና ከዚህ በላይ አሳብድሃለሁ ማለት ወጣው። ስወጣም እጄን ሊይዘኝ ሞከረ። እንዳትይዘኝ ካልሆነ እጮሃለሁ አልኩት። ይህኔ መቀመጫዬን ቸብ አድርጎ መታኝ። ዞር ብዬ ከዚህ በኋላ እንዳትነካኝ አልኩት።
እህትሽን ለመበቀል እኔ እንደቀረብሽኝ አሁንም እኔን ለማስቀናት ጓደኛዬን አጠመድሽው አይደል?
አለኝ። ምንም ሳልመልስለት ነበር ከቤት የወጣሁት። ከተስፋዬ ጋር ወደ አዲስ አበባ ዩኒቨርሲቲ ሄደን ሰውየው ወደሚሰራበት ህንጻ ስንገባ ልቤ መምታት ጀመረ። አባቴ ሲነግረኝ ፈልጌ የማግኘት ፍላጎት ነበረኝ፣ ግን እንደዚህ አይነት የተለየ ስሜት ይሰማኛል ብዬ አላሰብኩም። ለሄኖክም ሆነ ለተስፋዬ ስለ ሰውየው ማንነት አልነገርኳቸውም። ካገኘሁት በኋላ ታውቃላችሁ ነው ያልኳቸው። ውስጤ በፍርሃት እየተናጠ ወደ ውስጥ ገባው። የዲፓርትመንቱን ጸሐፊ መምህር ማስረሻ ይኖራል ብለን ጠየቅናት። እሷም ቀና ብላ ሳታየኝ ጥፍሯን እየሞረደች class ውስጥ ነው አለች። የትኛው ክፍል ውስጥ እንደሚያስተምር ጠየቅናት። የክላሱ ፊት ለፊት ቁመን መጠበቅ ጀመርን። በጭንቀት እየተቁነጠነጥኩ ነው። ተስፋዬ ወደ እኔ በመጠጋት ተረጋጊ፣ በጣም ተጨንቀሻል እኮ አለኝ። እኔም በጭንቀት ተንፍሼ እሺ አልኩት። ተስፋዬ ሁለቱንም እጆቼን ይዞ አይኔን እያየሽ ከውስጥሽ ተንፍሺ አለኝ። እኔም እሱ ያለኝን አደረግኩ። የተስፋዬን አይኖች እያየው በጥልቀት ስተነፍስ ትንሽ ተረጋጋው። ከተስፋዬ ጋር በቅርቡ የተዋወቅን አንመስልም። በጣም በአጭር ጊዜ ነው የተላመድነው። ተረጋግቼ ቆምኩኝ፣ ግን አይኔ ከክላሱ በር ላይ አልተነቀለም። ከትንሽ ቆይታ በኋላ ክላሱ አልቆ ተማሪዎቹ ቀድመው ወጡ። አንደኛዋን ተማሪ አስቁሜ መምህር ማስረሻ ውስጥ መሆኑና አለመሆኑን ጠየቅኳት። እሷም ውስጥ እንደሆነ ነገረችኝ። ወደ ውስጥ ለመግባት ስራመድ ተስፋዬ አብሮ ለመግባት ተከተለኝ። እኔም ዞር ብዬ ብቻዬን ላናግረው አልኩት። ተስፋዬ ተመልሶ ቆመ። ስገባ መምህር ማስረሻ ያስተማረበትን ላፕቶፕ ወደ ቦርሳው እያስገባ ነበር። ሰላም አልኩት። ቀና ብሎ አየኝና አቤት፣ ምን ልርዳሽ አለኝ። እኔም እጄን ለሰላምታ በመዘርጋት ሳራ እባላለሁ አልኩት። ተማሪ መስየው ነበር መሰል ሰላም ብሎ ላፕቶፑን አንስቶ ለመውጣት ወደ በሩ መራመድ ጀመረ። እኔም እዛ የቆምኩበት ቦታ ሳልንቀሳቀስ ተማሪ አይደለሁም ለጥብቅ ጉዳይ ላናግርን የመጣሁት አልኩት። የኔ ተመልሶ ወደ እኔ በመምጣት እሺ ጥብቅ ያልሽው ጉዳይ ምንድን ነው አለኝ። ቁጭ ብለን ማውራት እንችላለን አልኩት። ማስረሻ ሰዓቱን በማየት ሌላ የምገባበት class አለ፣ ስለዚህ ጊዜ የለኝም፣ መናገር የምትፈልጊውን አሁን ተናገሪ አለኝ። ይሄ የኔ ብቻ ጉዳይ አይደለም ያንተም ጭምር ነው፣ ስለ አባትህ ማወቅ አትፈልግም ወይ አልኩት። ይሄ ሰው ወንድሜ ይሁን አይሁን አላውቅም፣ ግን በድፍረት እየተናገርኩ ነው። ማስረሻ ወደ እኔ ቀረብ በማለት ስለምንድን ነው የምታወሪው አለኝ። ፈጣሪ ሆይ ይህ ሰው የኔ ወንድም አይደለም ማለት ነው አልኩ በውስጤ። አባቴ የነገረኝን ነገር አስታወስኩ። እናቱ አበባ መሆኗን ለማረጋገጥ እናታ አበባ አልነገረችህም አልኩት። ከዚህ ንግግሬ በኋላ እውነታውን እንደማውቅ እርግጠኛ ነኝ። ማስረሻ የያዘውን ቦርሳ ጠረጴዛው ላይ መልሶ ማስቀመጥ እናቴን የት አውቀሻት ነው አለኝ። አሁን እርግጠኛ ሆንኩኝ። ይሄ ፊት ለፊቴ የቆመው ሰው ታላቅ ወንድሜ መሆኑን አውቄያለሁ። ውስጤ የተደበላለቀ ስሜት እየተሰማው ነው። አይኖቼም እንባ ቀረሩ። ለዓመታት ለማላቀው ታሪክና ሰው ይሄን ያክል መረበሼ በጣም ነበር የገረመኝ።
ከእናቴ ጋር ትተዋወቁ ነበር?
በማለት ደግሞ ጠየቀኝ። እኔም አንገቴን አቀርቅሬ እኔ እንኳን አላውቃትም፣ ግን የሚያውቃት ሰው አውቃለሁ አልኩት።
እና ለምንድን ነው እኔን ፈልገሽኝ የመጣሽው?
አለኝ። እኔም ውስጥ ያለውን የተቀላቀለ ስሜት በትንፋሽ አስወጣሁት። ወንድሜ ስለሆንክ ነው፣ እኔ አባትህ ልጅ ነኝ አልኩት። የምናገረው ምንም ያልተረጋገጠ ነገር ነው። እኔ ግን እርግጠኛ ሆኜ እየተናገርኩ ነው። ማስረሻ በድንጋጤ ደርቆ ቆሟል። እንደሚያስደነግጥ ይገባኛል፣ ግን ቁጭ እንበልና ተረጋግተን እንነጋገር አልኩት። ማስረሻ ቦርሳውን አንስቶ ለመውጣት ወደ በሩ በፍጥነት ተራመደ። እኔም ተከትየው ተራመድኩ። አባቴን መጠየቅ የምትፈልገው ነገር ካለ ይዤ ልሂድ፣ ከእውነታውና ከእውነተኛው ቤተሰቦች መራቅ አትችልም አልኩት። ማስረሻ ወደ ኋላ ዞር ብሎ እኔ ከእናቴ ውጪ እውነተኛ ቤተሰብ የለኝም፣ ከዚህ በኋላ ወደ እኔ እንዳትመጪ አለኝ። እኔ ግን ተስፋ አልቆረጥኩም። ተከትየው ወጣው። ተከታትለን ስንወጣ ተስፋዬ ውጭ ቆሞ ነበር። የማስረሻን እጅ ይዤ አስቆምኩት። እኔ ምንም ብትለኝ አልተውህም፣ አባቴ ላይ ጥያቄ ሊኖር ይችላል፣ እሱን ደግሞ ፊት ለፊት ጠይቀው፣ እኛ እህቶችህን ግን መራቅ አትችልም አልኩት። አባትሽም ሆነ አንቺ ገደል መግባት ትችላላችሁ፣ ከዚህ በኋላ እንዳትከተይኝ ብሎ ጥሎኝ ሄደ። እኔም ልቤ ተሰበረ። እዛው ቁሜ ቀረው። ተስፋዬ ወደ እኔ በመምጣት ምነው አልተሳካልሽም ወይ ብሎ ጠየቀኝ። እኔም እንባዬን በመጥረግ አዎ አልተሳካልኝም፣ ወንድሜን ማቀፍ አልቻልኩም አልኩት። ተስፋዬ ደንግጧል።
ወንድምሽ ነው እንዴ?
አለኝ። እኔም ባውንታ ጭንቅላቴን ወዘወዝኩ። የኔ እዚህ ጠብቂ መጣው ብሎ ማስረሻን ተከተለው። አባቴ ከዓመታት በፊት ያደረገው ነገር ስህተት ሊሆን ይችላል። ማስረሻ ብዙ ጥያቄዎች ይኖሩታል። እነዛን ጥያቄዎች አባቴን መጠየቅ እንጂ እኛን መራቅ ቁስሉን አያክምለትም። ግን እኔ ተስፋ አልቆርጥም። ወንድሜን አቅፈዋለሁ። እንደ ታላቅ ወንድም አማካሪና ተቆጬ እንዲሆን አደርገዋለሁ እያልኩ እያሰብኩ እያለ ተስፋዬ ተመልሶ መጣ።
በቃ ተረጋጊ፣ ነገ ከሰዓት በኋላ ተገናኝታችሁ በተረጋጋ ሁኔታ እንድታወሩ አሳምኘዋለሁ
አለኝ። ተስፋ ያደረገው ነገር በጣም አስደሰተኝ። አንገቱን ጥምጥም አድርጌ ያቀፍኩት። በጣም አመሰግናለሁ አልኩት። ይህ እኮ ምስጋና የሚያስፈልገው ነገር አይደለም፣ ይልቅ አንድ የረሳሁትን ነገር ልንገርሽ አለኝ። ምን ሊነግረኝ እንደሆነ አላውቅም፣ ግን ስለ ሄኖክ እንዲሆን እየጸለይኩ ነበር። ተስፋዬ ፈገግ በማለት
በሕግ ነው የተመረቅሽው አይደል?
አለኝ። እኔም ባውንታ ጭንቅላቴን ከፍ ዝቅ አደረግኩ።
አንድ ትልቅ ድርጅት ውስጥ የሰው ኃይል የሚሰራ ጓደኛ አለኝ። እናም ድርጅታቸው የሕግ ባለሙያ ይፈልጋል። እናም አንቺን ጠቆምኩት፣ ስልክሽንም ሰጥቼዋለሁ። ጥሩ ክፍያ ነው የሚከፍሉት
አለኝ። ልቤን ሞቀኝ። ፈገግ ብዬ አየሁት። ድርጅቱ ትልቅ ከሆነ እንዴት ይቀበለኛል? እኔ እኮ ገና መመረቄ ነው፣ ልምድም የለኝም አልኩት። ተስፋዬ ደስ በሚል ፈገግታና በእርግጠኝነት እያየኝ ትችያለሽ፣ ጎበዝ መሆንሽን አውቃለሁ፣ አንዳንድ ነገሮች ካስፈለጉሽ እኔ አግዝሻለሁ አለኝ። ድጋሚ ተስፋዬን አቀፍኩት።
ኧረ አታካብጂው፣ ይሄ እኮ ቀላል ነገር ነው
አለኝ። ከሱ ጋር ሆኜ ሄኖክ ደወለ። ስልኩ እጄ ላይ ስለነበር ሄኖክ እየደወለ እንደሆነ ተስፋዬ አይቷል። ስልኩን አነሳሁት። አቤት አልኩት። እሱም ቀጥታ ወደ ጥያቄው ገባ።
እስካሁን ቤት እንዳልገባሽ ሰምቻለሁ። ከተስፋዬ ጋር ምን እያደረጋችሁ ነው? የት ናችሁ?
በማለት ጠየቀኝ። እኔም ምንም ሳልመልስለት ቻው ብዬ ዘጋሁት። ግን እሱ መደወሉን አላቆመም። ተስፋዬ ግራ ተጋብቶ
ግን ሰላም ነው? ችግር አለ እንዴ?
አለ። እኔም አታስብ፣ ሁሉም ነገር ሰላም ነው አልኩት። ተስፋዬን አመስግኜ ወደ ቤት ሄድኩኝ። ቤት እንደገባው አባቴን ለብቻው አናገርኩት። አባዬ ወንድሜን አግኝቼዋለሁ፣ ግን በጣም አዝኗል። ሊያናግረኝ ፈቃደኛ አልነበረም። ግን በግድ አሳምኘዋለሁ። እናም ነገ ከሰዓት በኋላ ላገኘው እሄዳለሁ። አንተ ለሚጠይቅ ጥያቄዎች መልስ ካለ አብረን ልናገኘው እንችላለን አልኩት። አባቴ አይኑን ባቋጥሮ ነበር ሲያየኝ የነበረው። በዚህ ፍጥነት እንዴት ልታገኘው ቻልሽ አለኝ። አንድ ጓደኛ ያግዞኝ ነው አልኩት። ያገዘሽን ጓደኛ አመስግኝልኝ፣ ግን መጀመሪያ አንቺ አገኘው፣ ከአንቺ ጋር በደንብ አውሩ፣ እኔ ለጥያቄዎቹ በቂ መልስ የለኝም አለ። የአባቴ ሁኔታ በጣም አሳዘነኝ። ግን እኮ ከጥፋታችን መራቅ ምንም መፍትሄ የለውም። አብረን እንሂድና ይቅርታ ትጠይቀዋለህ አልኩት። እሱ ግን አይኑን የማየት ድፍረት የለኝም አለ። አባቴን ከዚህ በላይ መጫን አልፈለግኩም። በነጋታው ከማስረሻ ጋር ወደምንገናኝበት ቦታ ሄድኩኝ። የሚገርመው ብቻዬን አልሄድኩም። ተስፋዬ አብሮኝ ሄዷል። ግን ለብቻ ራቅ ብሎ ነው የተቀመጠው። ከማስረሻ ጋር ፊት ለፊት ተገናኘን። አሁን በደንብ ተረጋግቶ ነው የሚያናግረኝ።
በመጀመሪያ እንተዋወቅ፣ እኔ ማስረሻ እባላለሁ
አለኝ። እኔም ፈገግ ብዬ ያንተን ስም ቀድሜ ያውቀው ነበር፣ የእኔ ስም ደግሞ ሳራ ይባላል አልኩት። ማስረሻ በረዥሙ ተንፍሶ
እና አባትሽ ላጠፋው ጥፋት መልስ የለውም
አለኝ። ዛሬ ሊያገኘኝ ፈቃደኛ የሆነው አባቴን ይዤ የምመጣ ስለመሰለው ነው። አባቴ በጸጸት የሚኖር ሰው ነው። እንዳገኘው ስነግረው ልጄ እኔ በድፍረት አይኑን ማየት አልችልም፣ አንቺ አገኘው ነው ያለኝ አልኩት።
እናቴን አልፈልግሽም ሲላት እኔን እርጉዝ ነበረች። በሱ ምክንያት ማግባት አልቻለችም ነበር። የመጣላት እጮኛ አልፈልግም አላት። እኔን ከወለደች በኋላ ግን አገባች። ወደ ውጭ ይዞን ሄደ። ከዓመታት በኋላ ያ ሰው እኔን ማሰቃየት ጀመረ። የዲቃላ ልጅ የሚለው ስድብ ቅጽል ስም የሆነ። አባቴን የማወቅ ፍላጎቴ እየጨመረ ሄደ። ግን እናቴ አባትህ ሙቷል እንዳትጠይቀኝ አለችኝ። እኔ ግን እንዳልሞት አውቅ ነበር። የእንጀራ አባቴ በጣም ሲያሰቃየኝ እናቴ ከልጄ በላይ ልትሆን አትችልም ብላ ፈታችው። ከተለያዩ በኋላ ለእኔና ለእናቴ ሕይወት ከባድ ነበረች። እናቴ በቀን 3 ቦታ ነበር የምትሰራው። እንደዛ እየፈጋች አስተማረችኝ። ግን የኔን ፍሬ ሳታይ ሞተችብኝ
በማለት ተንሰቅስቆ አለቀሰ። የማስረሻን እምባ ሳይ እኔም እምባዬን መቆጣጠር አልቻልኩም። ማስረሻ እምባውን ጠርጎ በእንጀራ አባት ተሰቃይቻለሁ፣ የእናቴን ልፋትና ድካም ሳልመልስላት ሞተችብኝ። ከዛ በኋላ ብቸኛ ነበርኩ። የኔ የምለው ጓደኛ እንኳን የለኝም። ትላንት እህትህ ነኝ ስትይኝ ደስ የሚል ስሜት ነበር የተሰማኝ። ብቸኝነቴ ብን ብሎ ሲጠፋ ታወቀኝ አለ። የኔ ከተቀመጥኩበት ተነስቼ አቀፍኩት። አብሬው አለቀስኩ።
እስከ ዛሬ ስለማላውቅ ነው እንጂ ፈልጌ ያገኘህ ነበርኩ። ግን አታስብ፣ አሁንም አልረፈደም
አልኩት። ማስረሻ እምባውን ጠርጎ
ሌላ እህት ወይም ወንድም አለኝ
በማለት ጠየቀኝ። እኔም የደስታ እምባ እያነባው
አዎ ሌላ እህት አለችህ
አልኩት። ፈገግ አለ።
ከኔ ጋር ለመተዋወቅ ፍላጎት አላት
አለ። እኔም እጁን ይዤ
እስካሁን ወንድም እንዳላት አታውቅም፣ ግን ስታውቅ ደስ እንደሚላት እርግጠኛ ነኝ።
ማስረሻ ደስታውን መደበቅ አልቻለም። እንደ ሕፃን እቅፌ ውስጥ ገባ። ተስፋዬ በርቀቱ ነው ፈገግ ብሎ ያየናል። በምልክት ጠራሁት። ወደኛ መጣ። ማስረሻ ቀና ብሎ እያየው
ከዚህ በኋላ ፍቅረኛ ታላቅ ወንድም አላት፣ ተጠንቀቅ
አለው። ንግግሩ አስደነገጠኝ። ፍቅረኛህ ብዬ ተስፋዬን አየሁት። ለካ ተስፋዬ ማስረሻን እንደዚህ ተረጋግቶ እንዲያናግረኝ ያሳመነው ፍቅረኛዋ ነኝ ይህን ታሪክ ካወቀች ጊዜ ጀምሮ ከራሷ ጋር አይደለችም፣ በጣም ታማብኛለች በማለት እግሩ ላይ ወድቆ ነበር። ለጊዜው አስመስለን አለፍን። ከማስረሻ ጋር እንደተለያየን ይሄ ነገር ውሸት እንደሆነ ካወቀ ቅር ይለዋል እኮ አልኩት። ተስፋዬም ፈገግ በማለት
እውነት እንዲሆን እድሌን እሞክራለሁ
አለ። ደነገጥኩ። ተስፋዬ ለኔ ፍላጎት እንዳለው አላውቅም ነበር። እሱ ይህን ሲለኝ ሄኖክን አሰብኩ።
ወደ ተስፋዬ ጠጋ በማለት እውነት አይሆንም ብየው በፍጥነት ተራመድኩ። ከተስፋዬ ጋርም ከተለያየው በኋላ ወደ ሄኖክ ሄድኩኝ። ወደ ውስጥ እንደገባው ሄኖክ እንደተለመደው ሊስመኝ ሞከረ። በፍቅር ዓይን እያየኝ አልናፈኩሽም እንዲህ አለኝ። እኔም ግንባሬን አኮሳትሬ ከኔ ጋር መጥፋት አትፈልግም፣ ስለዚህ ከኔ ራቅ፣ ከዚህ በኋላ በእህቴ ጉዳይ ካልሆነ ለሌላ ነገር እንዳትደውልልኝ፣ አንተ የእህቴ ባል ነህ አልኩት። አሁንም ሊስመኝ እየታገለ ነው። ከተስፋዬ ጋር ያለሽን ግንኙነት ካላቆምሽ አልተውሽም፣ ከሱና ከሌላ ወንድ ከራቅሽ እተውሻለሁ አለኝ። በንግግሩ ሳኩና ብቻዬን እንደሆነ የምትፈልገው ወይ አልኩት። እሱም በአዎንታ ጭንቅላቱን ነቀነቀ።
አንቺ ከሌላ ወንድ ጋር አልጋ ስትጋሪ ከማሰብ ፍሬን ለሌላ ወንድ አሳልፌ መስጠት ይቀለኛል። በአንቺ ጉዳይ እብድ ነው የምሆነው
አለ። ለምን ጨርቅህን ቀዳህ አትሄድም? በማለት ለመውጣት ወደ በሩ ስራመድ አጥብቆ ያዘኝ። ልቀቀኝ እያልኩ መታገል ጀመርኩ። እሱ ግን አልለቀቀኝም። በግድ እየሳመኝ ነው። ልብሴንም ለማውለቅ እየሞከረ ነው። እንዲለቀኝ የምችለውን እያደረግኩ ነው። ከዚህ በፊት እንኳን እንደዚህ ታግሎኝ ቀርቶ ገና ሲነካኝ ነው ልቤ ፍስስ የሚልለት የነበረው። ልቀቀኝ፣ ስህተት አትስራ፣ በዚህ ሰዓት ከአንተ ጋር ምንም የማድረግ ፍላጎት የለኝም አልኩት። ከኔ ውጪ ሌላ ፍላጎት የለሽም እያለ እየታገለኝ ነው። በዚህ መሃል በሩ ተንኳኳ። በጣም ደስ አለኝ። በዚህ ከባድ ሰዓት የመጣው ሰው ለኔ ባለውለታዬ ነው። ሄኖክ አፌን አፍኖ ያዘኝ። በሩ በተደጋጋሚ እየተንኳኳ ነው። ተዘናግቶ እያለ እጁን ነክሼ ወደ ኋላ ገፍቼ ጣልኩት። ከዛም እርዱኝ እያልኩ እየጮኩ ወደ በሩ ሮጥኩኝ። በሩን ስከፍት አንገቴን ያዘኝ። ግን ደግነቱ በሩ ተከፍቶ ነበር። ምንድነው እያለ ተስፋዬ ወደ ውስጥ ገባ። ባየው ነገር ደነገጠ። ልብሴ ተቀዳዷል። አፍንጫዬም እየደማ ነበር። ሄኖክ አንገቴን አንቆኝ ነበር። በፍጥነት እጄን አስለቅቆ ምን እያደረካት ነው አለው። ሄኖክና ተስፋዬ ግብ ግብ ገጠሙ። ከኔ ቀምተህ ልትወስዳት ከሆነ ተሳስተሃል በማለት በቦክስ ነረተው። ተስፋዬ የሄኖክን አንገት አንቆ እሷ የምንቀማማት ዕቃ አይደለችም፣ ሰው ናት፣ ፍላጎቷንና ምርጫዋን አይታ ትወስናለች እንጂ አለው። የተስፋዬን እጅ በመያዝ በቃ እንሂድ አልኩት። ተስፋዬ ወደዚህ የመጣው የልብ ጓደኛዬ ነው፣ ከሷ ጋር ለየት ያለ ነገር የለውም፣ ስለዚህ ልቤ ውስጥ ያለውን ስሜት ልንገረው ብሎ ነበር። ግን ሲገባ ይሄ ጉድ ገጠመው። ከቤት ይዞኝ ወጣ። ጃኬቱን ከላይ ደርቦልኝ በራይድ ወደ ቤት ወሰደኝ። ቤት ስገባ ቤተሰቦቼ ደነገጡ። ምኑና ነው ብለው ተስፋዬን በጥያቄ አጣደፉት። እሱም ሌቦች ሊዘርፏት ሞክረው ነበር ብሎ ነገሩን ቀለል አደረገው። እንደገባው ሻወር ገባው። ውሃው ሲፈስብኝ እምባዬንም አብሬ እያፈሰስኩ ነበር። ቆይ ምን አይነት እድል ነው አልኩኝ። አሁን ልቤን ዘግቼ በጭንቅላቴ ማሰብ ጀመርኩ። ከሄኖክ መራቅ አለብኝ፣ እህቴን ይቅርታ መጠየቅ ግድ ይለኛል አልኩኝ። ከሻወር እንደወጣው ለተስፋዬ ደወልኩለት። ተስፋዬ ከኛ ቤት አልወጣም ነበር። ወደ እኔ ክፍል መጣ። ከጎኔ ቁጭ በማለት ምንም አልጠይቅሽም፣ አንቺ መናገር የምትፈልጊውን ንገሪኝ አለኝ። እኔም ከሄኖክ ጋር የነበረንን ግንኙነት ነገርኩት። አሁን ደግሞ የሚሰማኝን ነገርኩት። እህቴን ይቅርታ መጠየቅ እፈልጋለሁ አልኩት። እሱም እጄን በመያዝ አሁኑኑ እህትሽን ይቅርታ ጠይቂ፣ ጊዜ ባራዘምሽ ቁጥር ለመጠየቅ ትፈሪያለሽ አለኝ። አሁን አልኩት በመደንገጥ። አዎ እኔ እጅሽን እይዝሻለሁ ማለት ከተቀመጥኩበት አስነስቶ ወደ ሳሎን ወሰደኝ። የእህቴ እግር ላይ ወደቅኩ። እህቴ ይቅር በይኝ አልኳት። ከሄኖክ ጋር የሰራሁትን ስህተት ነገርኳት። እህቴ እጄን ይዛ ከወደቅኩበት አስነሳችኝ። ጠርጥሬ ነበር፣ ማረጋገጫ ነበር ያጣሁት እንጂ በመካከላችሁ የሆነ ነገር እንደነበር እርግጠኛ ነበርኩ። ያኔ ቤቱ ሄጄ እማዬ ደውላ እህትሽ ከባድ ችግር ውስጥ ናት ስትለኝ ቤት የሆነ ሰው እንደነበር ተጠራጥሬ ነበር። አንቺ መሆንሽን ግን አምኖ መቀበል ከብዶኝ ነበር አለችኝ። እሷ እንደዚህ ተረጋግታ እንደምትጠረጥረኝ ስትነግረኝ ደነገጥኩ። አንገቴን ደፋው። እህቴ ይቅር በይኝ አልኳት። እሷም እያለቀሰች እኔም ትልቅ ስህተት ሰርቼ ነበር፣ ከሰርጸ ጋር አለያይቼሻለሁ አለችኝ። አውቃለሁ አልኳት። እህቴ ደነገጠች እና ለበቀል ነው ከሄኖክ ጋር የጀመርሽው ብላ ጠየቀችኝ። በጭራሽ አይደለም፣ በአጋጣሚ ነው የሆነው አልኳት። እህቴ አጥብቃ አቀፈችኝ። ሄኖክም ሆነ ሰርጸ ከአንቺ በላይ ሊሆኑ አይችሉም አለችኝ። ሲቃ እየተናነቀኝ እና ይቅር አልሽኝ ብዬ ጠየኳት። እንኳን እኛ ሰዎች ይቅርና ፍጹም የሆነው አምላክ እንኳን ሁለተኛ እድል ይሰጣል። እና ፈጣሪ በተደጋጋሚ ይቅር ካለ እኛ እንዴት ነው ለአንድ ስህተት ይቅር የማንባባለው? አለችኝ። አቅፌያት ተንሰቅስቄ አለቀስኩ። ሁለታችንም ተላቀስን። አባትና እናታችን በሁለታችን ሁኔታ እያለቀሱ ነበር። ተስፋዬም አይኑን ባሞላ። ከእህቴ ጋር ይቅር ተባባልን። ወደ ተስፋዬ በመሄድ ልቀፍ ብዬ ጠየቅኩት። እሱም እጁን ዘርግቶ ሁልጊዜም ፈቃደኛ ነኝ አለኝ። እቅፉ ውስጥ ገብቼ በጣም አመሰግናለሁ፣ ይሄ የሆነው ባንተ ነው አልኩት። እሱም ግንባሬን በመሳም ድምፁን ከፍ በማድረግ የተደበቀ ሚስጥር ቤተሰብን ያፈርሳል፣ ሌላ ነገርም አለ በማለት ወደ አባቴ አየ። አባቴ ደንግጦ ከተቀመጠበት ተነሳ። እኔም ፈገግ በማለት እማዬ ከአንቺ በፊት አባዬ ሌላ ሴት ጋር ግንኙነት እንደነበረው ነግሮሻል አልኳት። እሷም አልነገረኝም ግን አውቃለሁ አለች። እና እኛ ወንድም እንዳለን ታውቂ ነበር አልኳት። እሷም በረዥሙ ተንፍሳ አዎ አውቃለሁ፣ እሱን ለማግኘት ብዙ ነገር አድርጌያለሁ፣ ግን ወንድማችሁን ማግኘት ከበደኝ አለች። በእናቴ ንግግር አባቴና እህቴ ደነገጡ። አባቴ በአፍረት አንገቱን አቀረቀረ። እህቴ ደግሞ ወንድም አለን በማለት እኔን ደጋግማ ጠየቀችኝ። እኔም ተስፋዬን በፈገግታ እያየው አዎ ወንድም አለን፣ ዛሬ ማታ ለራት ይመጣል አልኳት። እህቴ በደስታ ዘለለች። በሄኖክ ልቤ ቢሰበርም በወንድም ተጠግኛለሁ አለች። አባቴ ወደ እናቴ ጠጋ ብሎ ይቅር በይኝ አላት። እናቴም የአባቴን እጅ ይዛ ከኔ በፊት የነበረ ነው፣ ይሄ ደግሞ ይቅርታ የሚያስጠይቅ አይደለም አለችኝ። ባልጠበቅኩት ሁኔታ ሁሉም ነገር አልጋ ባልጋ ሆነ። የፍሬ ስልክ ጠራ። ፍሬ ስልኳን ስታየው ሄኖክ ነው። አንስታ ከዚህ በኋላ እንዳትደውል ሰርጉን ትቼዋለሁ ብላ ዘጋችው። ተስፋዬን ደጋግሜ አመሰገንኩት። ይሄ ሁሉ ነገር የተስተካከለው ባንተ ነው አልኩት። እሱም ፈገግ ብሎ እኔ ምንም አላደረግኩም፣ አንቺ ነሽ ያስተካከልሽው፣ መልካም ልብ ስላለሽ ነው ይህ ሁሉ የሆነው አለኝ። ቤተሰባችን ውስጥ የተደበቀው ሚስጥር አሁን በይቅርታ ተፈቷል። አሁን ደስተኛ ቤተሰብ ሆነናል። ወንድማችንን ተቀብለነዋል። ከአባቱ ጋርም ይቅር ተባብለዋል። እኔና ተስፋዬም ልባችንን የሚያስተሳስር ሁኔታ ላይ ነን። እህቴ ከሄኖክ ጋር ያላትን ነገር ትተዋለች። የሚስተካከል ከሆነ ይቅር እንድትለው ጠይቄያት ነበር። እሱ ግን ከስህተቱ የሚታረም ወንድ አይደለም። አሁን እኔ ደስተኛ ሴት ነኝ። ብዙ ጥፋትና ኃጢአት ሰርቻለሁ፣ ግን ደግሞ አብሮኝ የተወለደ አይደለም። በኋላ ላይ ያደረግኩት ነገር ነው። ስህተት እንደሰራው ሲገባኝ ይቅርታ ጠይቄ ስህተቴን አረምኩ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።